ፖለቲከኞችም ይሁን ዝም ብለው አፋቸው እንዳመጣ የሚናገሩ አክቲቪስቶችም የሚሉት የአማራ ነፍጠኛውን ሰበር ነው ነው የሚሉት። ነፍጠኛው አማራ ጠመንጃውን ይዞ ባቆማት ሀገር ነው ዛሬ እነዚህ ሰዎች ፖለቲከኛ ነን ብለው የሚሰሩት። ወያኔ ሲነሳ አነሳሱ የአማራን ሕዝብ እናጠፋለን ነው። ጠላታችን አማራ፣ አንደኛ ጠላታችን አማራ፣ ሁለተኛ ጠላታችን ድህነት ነው ብለዋል። ይኸው የስርዓት ለውጥ የሚባል ነገር የለም። ስርዓቱ አልተለወጠም። እስር የገጠመው የማዕከላዊ ነው። ማዕከላዊን የጀመርነው እኛ ነን። ያው የአማራ ሕዝብ መደራጀት ለሌሎቹ ያሰጋል። አዴፓ ክፍት ነው። የራሱን ህልውና እንኳን ሊያስጠብቅበት የሚችለው አደረጃጀት የለውም። ስለዚህ ባዶ ቤት አግኝተዋል። አሁን ኢህአዴግ ሆነህ ያልሰራኸውን ብልጽግና ብለህ ልታመጣው አትችልም። የአማራ መወሸቂያ የሆነውን የኦርቶዶክስ ተዋህዶ እምነት አከርካሪውን ሰብረነዋል፣ እንዳይነሳ አድርገነዋል። ይሄ እንግዲህ በአደባባይ ያሉትን ነው። የተረኝነት ጉዳይ ማቆም አለበት።
ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በአንድ አፍታ ሚዲያ የሚተላለፈው ፖለቲካችን የተሰኘው ፕሮግራማችን ነው። ፖለቲካችን በኢትዮጵያ ወቅታዊ ችግርና ዘላቂ መፍትሄ ላይ ይመክራል። ባለሙያዎችና ምሁራን አስቀርቦ ትንታኔ ያሰጣል። ዛሬም እንደተለመደው እንግዳ ይዘን መጥተናል። እንግዳችን የመላው ኢትዮጵያ አንድነት ድርጅት መኢአድ ሊቀመንበር ናቸው፣ አቶ ማሙሸት አማረ ናቸው። አቶ ማሙሸት እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ እርስዎ በወጣትነት ወቅት ጀምሮ የኢትዮጵያ ፖለቲካን የሚያውቁ ሰው ነዎትና ይመስለኛል በ18 ዓመቶ ነው መላው ኢትዮጵያ አንድነት ድርጅትን መላው አማራ ድርጅትን የተቀላቀሉት ብዬ አስባለሁ። እና ከዛን ሰዓት ጀምሮ የነበረውን መኢአድን እስቲ ከምስረታው ጀምሮ እስቲ እንዲያው አጠር አድርገው ያስታውሱን።
እሺ፣ እንግዲህ ምንድነው መአህድ ዋናው የተመሰረተበት ዓላማ ሻዕቢያ ወያኔና ኦነግ ሆነው ሀገሪቱን በተቆጣጠሩበት ጊዜም ከመቆጣጠራቸውም በፊት አንዱን ማህበረሰብ በተለይም ደግሞ አማራውን እናጠፋለን የሚል አስተሳሰብ ይዘው በመነሳታቸው ሀገሪቱን ከተቆጣጠሩም በኋላ በመላ ሀገሪቱ በተለይም ደግሞ በአርሲ፣ በባሌ፣ በሐረር፣ በወለጋ፣ በሶማሌ ጅጅጋ እንዲሁም አንዳንድ የደቡብ አካባቢና በራሱ በትግራይ ክልል የነበሩ አማሮች ላይ የሚወስዱት ግፍና ጅምላ ጭፍጨፋ ይሄ ለምን ይሆናል? አማራ በኢትዮጵያዊነቱ ምን ስላጠፋ ነው? ምንስ ስለበደለን ይሄ ሁሉ ግፍ የሚደርስበት የሚል ተቆርቋሪ ወገኖች ግፉን በማየታቸው ለምን ይሆናል ብለው ተሰባስበው ያ ነገር እንዲቆም እና ራሱ የአማራው ሕዝብ ደግሞ ለመብቱ፣ ለጥቅሙ፣ ለማንነቱ ተነስቶ ለምን የሚል ጥያቄ እንዲያነሳ ሌላውም ዓለም አቀፍ ማህበረሰብም እንዲሁም ሌላው ኢትዮጵያዊ ደግሞ አማራ ምን ስለሆነ ነው የሚገደለው የሚለውን ነገር አንስቶ እነዚህን ገዳዮችና አፋኞች እንዲቆም እንዲያስቆሙ የሚደረግበትን ሂደት ለመፍጠር የተቋቋመ ድርጅት ነው። በግልጽ ይፋ ወጥቶ መደራጀት መታገል የጀመረው በ1984 ጥር 14 ነው በይፋነት የወጣው። ከዚያ በፊት ግን ፕሮፌሰር አስራትና ሌሎቹ እንዲሁ ለኤምባሲዎች፣ ለተለያዩ የመንግስት ተቋማት፣ የሰብአዊ መብት ድርጅቶች፣ ለተባበሩት መንግስታት ድርጅት፣ ለአፍሪካ አንድነት ድርጅት በወቅቱ ይሄ የአማራ ሕዝብ የዘር ማጥፋት genocide እየተፈጸመበት ስለሆነ ይሄ መቆም አለበት የሚል ብዙ ጥያቄዎችን፣ ብዙ አቤቱታችን፣ ብዙ ስብሰባዎችን ያካሂዱ ነበር። በኋላ እንግዲህ ነገሩ ሊያቆም አልቻለም። እንግዲህ በድርጅት በጋራ የአማራ ልጆች ተሰባስበው ይህን ነገር ማስቆም አለብን ብለው መአህድን መስርተውታል ማለት ነው።
በመላው አማራ ሕዝብ ድርጅት መአህድ ምስረታ ላይ ብዙ ጊዜ ስማቸው ጎልቶ የሚነሳው ፕሮፌሰር አስራት ወልደየስ ናቸው እና እሳቸው ለድርጅቱ ብዙ ዋጋ እንደከፈሉ እናውቃለን። ታሪካቸውን ተጽፎ ይገኛል። ግን ከዛ በፊት አብረው መነሳት የሚኖርባቸው አንድ ሴት አሉ። ወይዘሮ አልማዝ ኃይለ ማርያም የተባሉ ሴት ይመስሉኛል፣ ባልሳሳት ናቸው አይደለ?
እውነት ነው።
እሳቸው እንዴት ነው ይሄን እንዲመሰረት ጽንሰ ሀሳብ ያመጡ እሳቸው ሴት ናቸው ይባላል። እስኪ እንዴት ነው እውነት ነው?
አዎ፣ እንግዲህ ምንድነው የፕሮፌሰር አስራት ዋናው የመጀመሪያው ስማቸው ሊወጣና በህዝቡ ዘንድ ሊሰርጽ የቻለበት ዋናው ምክንያት አንዱ የሰኔ 24 1983 ሰኔ 24 የጊዮን ሆቴልን ኮንፈረንስ የኤርትራን መገንጠልና የአሰብ ወደብን ማጣት በተመለከተ ባደረጉት ንግግርና እሳቸው ያንን ስብሰባ ለብቻቸው ያ ሁሉ ሰው በተሰበሰበበት ይሄ ስብሰባ የኢትዮጵያ ሕዝብ ሳያውቅበት ሳይነጋገርበትና ሳይወያይበት ይህንን ስብሰባ ልታደርጉ አትችሉም፣ ኢትዮጵያም ኤርትራም ከኢትዮጵያ እናት ሀገሯ ልትገነጠል አትችልም፣ ኢትዮጵያም ያለ ወደብ በዚህ 21ኛው ክፍለ ዘመን ልታጣ አይገባትም ብለው ስብሰባውን ረግጠው ከወጡ በኋላ እሳቸው በዚያን ጊዜ በህዝቡ ዘንድ በጣም ተሰሚነት አገኙ። አንዱ ነው። ሁለተኛው እሳቸው በዚህ ስማቸው በጣም ጎልቶና ያደረጉትን ማስተዋጽኦ ከፍተኛ ነው የሚባለው ከዚያን ከወጡ በኋላ የሚደረገውን ጭፍጨፋ በግላቸው በየኤምባሲው በየተቋማቱ እየሄዱ ደብዳቤ እየጻፉ ለምን የአማራ ህዝብ ይገደላል የሚል አቤቱታዎችን ለብቻቸው ያቀርቡ ነበር። እንግዲህ ወይዘሮ አልማዝ ኃይለማርያም ዋናዋ ደግሞ በአይናቸው እሳቸው ደግሞ አርሲ ክፍለ ሀገር ውስጥ እርሻ ስለነበራቸው ያንን እርሻቸው ለመቆጣጠር በሚሄዱበት ጊዜ በአይናቸው በአማራ ህዝብ ላይ የሚደርሰውን ግፍ፣ ጅምላ ጭፍጨፋ፣ ከነነፍሱ ባህር መስደድ፣ ማቃጠል፣ መግደል፣ ማስራብ፣ መሬቱን መንጠቅ፣ ቤቱን ማቃጠል የነበረውን ሂደት በአይናቸው ስላዩ ይሄ ነገር ለምን ይሆናል እስኪ እንትን እስከምንል ተቋቁመን በጋራ ሆነን እስከምንመክት ድረስ እኔ ድርሻዬን የብቻዬን ላበርክት ብለው ደግሞ ከአርሲ እግሬ አውጪ ብሎ ነፍሴን ላድን ብሎ እንግዲህ የሞተው ሞቷል፣ ወደ ሌላ አካባቢም የተሰደደ ተሰዷል። ወደ 140 ሺህ የሚሆን አማራ ናዝሬት ላይ ሰፍሮ ስለነበረ ያንን በአይናቸው በማየታቸው ከባለቤታቸው ጋር ሆነው ምግብና ሌሎች አልባሳቶችን ይዘው ወደዚያ በሚሄዱበት ጊዜ እሳቸው እስር ነው የገጠማቸው። ይሄ ልታረጊ አትችልም ተብለው በኦነግ ታጣቂዎች ታስረው ከዚያ በኋላ ይዘውት የሄዱትን ነገር እንኳን ሳይሰጧቸው መልሰሽ ይዘሽ ሂጂ ተብለው የተመለሱበት ሂደት አለ። ስለዚህ ለመአሕድ መመስረትም ለመአሕድ ለአማራ ሕዝብ የመጀመሪያው ጥቃት በተፈጸመበት ጊዜ ለመድረስ የተነሱት ሴት ወይዘሮ አልማዝ ኃይለማርያም ናቸው። እንግዲህ አንዳንድ ሰው ያው ታሪኩም ስላልተጻፈ በደንብ ሰው የእሳቸውን ታሪክና ገድል በደንብ አያውቀውም። አሁን ግን እኔ መጽሐፉንም ስለጻፍኩት የእሳቸውን እውነተኛ ታሪካቸውንም እዚያ ላይ አስፍሬዋለሁ።
በጣም ጥሩ። አቶ ማሙሸት አማረ ብዙ ጊዜ ብዙ ዘመኖች ያለፉት እስር ቤት ነው። 12 ዓመት አስረዋል አይደለ? በተለያየ ጊዜ እንግዲህ እንደ ድራማ episode 1 episode 2 እየተባለ መሰለኝ የተከፋፈለ ብዙ ዓመት አስረዋልና አጠቃላይ 12 ዓመት እስር ያሳለፉ ሰው ነው። እንዲሁም የመጀመሪያ ስራውን ሲታሰሩ ማትሪክ እንደተፈተኑ ነገር ነበር አይደለ? እስኪ አጠቃላይ ከመጀመሪያው እስር እስከ መጨረሻው ያለውን ስራዎትን እንደው አጠር አድርገውና የስርዓቱን ሁኔታ እስኪ በማብራራት ይጀምሩልኝ።
እንግዲህ ምንድነው ዋናው የዚህ የእስር እንትን የመጣው እንደሚታወቀው የዚህን የአማራ ሕዝብ ጥቃት በተመለከተ እነ ፕሮፌሰር አስራት ጀመሩትና እነ ወይዘሮ አልማዝ ኃይለማርያም ጀመሩትና ለኛም ለወጣቶቹ በየወረዳችን በያለንበት አካባቢ የመአሕድ መደራጀት እንቅስቃሴ ለኛም በመትረፉ እኛም በየአካባቢያችን ሆነን ከወጣቶቹ ጋራ በየወረዳችን አባል ሆነን ተመዝግበን ማደራጀት ጀመርን። ያው የተፈቀደ ነው በሚል ብዙ ስራ ሰራን። በመላ ሀገሪቱም በአንድ ጊዜ ወደ 50 49 50 ጽህፈት ቤቶች በአንድ ጊዜ የተከፈቱበት ሂደት ነው። እኔም በተወለድኩበት አካባቢ እንደዚሁ የመአሕድን እንቅስቃሴ ተከትለን ተቀብለን ጽህፈት ቤቶችን ከፍተን ስራ ጀመርን፣ ማደራጀት ጀመርንና በተለይም በዚህ በሰሜን ሸዋ አካባቢ እንግዲህ ያሉት ወረዳዎች በአጠቃላይ ወደ 23 ወረዳ ነበሩ በወቅቱ። በ23ቱም ወረዳ ላይ የመአሕድ ጽህፈት ቤት እንዲከፈት ከኔ በላይ ያሉት ኃላፊዎችና እኔም አብሬ እየተዘዋወርን ጽህፈት ቤቶች እንድንከፍት አደረግን። እንግዲህ የመአሕድ የአማራ ህዝብ እንቅስቃሴ ከፍተኛ እየሆነ የመአሕድ እንቅስቃሴ ከፍተኛ እየሆነ በህዝቡ ተቀባይነትን እያገኘ ሲመጣ ወያኔዎቹ ሰጉና ጽህፈት ቤቶችን መዝጋት ጀመሩ። ከዚያ ውስጥ እንግዲህ ደግሞ ይሄንን ድርጅት ያንቀሳቅሳሉ የተባልነው ልጆች ለመግደል ደግሞ ፈለጉ። Almost ወደ 14 የምንሆን ልጆች ላይ እንድንገደል የሚል ትዕዛዝ ሲያስተላልፉ ጽህፈት ቤቶችም ተዘግቷል። ሰላማዊ እንቅስቃሴው ቆመ ማለት ነው። በዚህ ምክንያት እንግዲህ እኔም ከጓደኞቼ ጋር ሆነን ከመሞት ብለን ራሳችንን ለመከላከል በየመንደሮቹ እየተሽለከለክን ማደራጀቱን ጀመር። ከዚያ በኋላ ነው እንግዲህ ወደ እስር የመጣሁት።
የመጀመሪያው እስር እንግዲህ የገጠመኝ አሳግርት ጦር ካምፕ የሚባል አለ፣ ሰሜን ሸዋ ውስጥ ወረዳ ነው። ከዚያ ጠባሴ ጦር ካምፕ ነው የታሰርኩት። ከዚያ በጠባሴ ጦር ካምፕ ማለት በደርግ ጊዜ የጦር ካምፕ የነበረ፣ በወያኔም ዘመን የጦር ካምፕ የነበረ የሆነ ማለት ነው። አሁን የለም፣ ተነስቷል። ከዚያ እንግዲህ የመጀመሪያው እስር የገጠመኝ ማዕከላዊ ነው። ማዕከላዊን የጀመርነው እኛ ነን። ከማዕከላዊ የ10 ወር እስር በኋላ እንግዲህ እንደገና ከርቸሌ ነው። ከርቸሌም ከሰው ጋር አልታሰርንም፣ ለብቻችን ground የሚባል
ስንት ናችሁ?
ብዙ ነን። ከጎንደር ከጎጃም የመጡ አሉ። ወደ 32 ነን።
ማህዶች ብቻ ማለት ነው።
አዎ ማህዶች ብቻ 32 ነን። አባሪ ተብለን የተከሰስነው ፕሮፌሰር አስራትን፣ አቶ እንዳየው፣ አቶ አሊ እንድሪስ፣ አቶ ግርማ እንቁስላሴ፣ አቶ ፕሮፌሰር አስራት ለብቻቸው ላይ ሲታሰሩ፣ አቶ እንዳየው፣ አቶ ግርማ እንቁስላሴና አቶ አሊ እንድሪስ አብረን አለን። ከጎንደርና ከጎጃም የመጡ ሰዎች አሉ፣ እነሱም አብረን አለን። ሴቶቹ ሁለቱ ሰርካለምና ሸዋንግዛው እንትና ሰርካለምና አሰግዴ ሸዋንግዛው የሚባሉት እነሱ ብቻ ሴቶች ክልሉ ሲሄዱ ሌሎቻችን አብረን እዚያ ground ውስጥ ነው የታሰርነው። እዚያ እንግዲህ እስከ 8 ዓመት ድረስ ቆይተን እስራችንን ጨርሰን የወጣ ነው። 20 ዓመትም የተፈረደበት አለ፣ 18 ዓመት የተፈረደበት አለ፣ 15 ዓመት የተፈረደበት አለ፣ 10 ዓመት የተፈረደበት አለ። እኔ ደግሞ በወቅቱ 8 ዓመት ነው የተፈረደብኝ። ያን ሁሉ እንግዲህ ጨርሰን ከዚያ በኋላ ወጣን። ከዚያ ከእስር ቤት ከወጣን በኋላ እንግዲህ መአህድን ወደ ማጠናከር ነው የወጣነው። እዚያ እስር ቤት ውስጥ ብዙ ግብአት አገኘን። ብዙ ጋዜጦችንም ማነበብ መጽሔቶችንም ማንበብ ጀመርን። ከትልልቅ ሰዎችም ዋልንና ፖለቲካውን በደንብ ገባን። በፊት ብዙም አናውቅም ነበር፣ ልጆችም ስለነበርን ለምን በአማራ ላይ ይሄ ጥቃት ይፈጸማል ከሚል ወኔ የዘለለ ብዙ በፖለቲካ ውስጥ ብዙ ተሳትፎ እንትን እውቀቱም አልነበረም፣ ልምዱም አልነበረም፣ ልጆችም ነበርን በወቅቱ እውነቱን ለመናገር።
ስሜት ነበረ።
ከዚያ በኋላ እንግዲህ መአህድን አጠናከርንና እንደገና ማደራጀት ጀመርን፣ ሄድን። ከዚያ በኋላ እንግዲህ በሄድኩባቸው ወረዳዎች ሁሉ እስር ይገጥመኝ ነበር። ባንኮ በር ታስሬያለሁ፣ ከነ ኪነት ይዤ ሄጄ ሙሉውን ሸዋሮቢት ታስሬያለሁ። እነዋሪ የሚባል ተወለድኩበት አካባቢ እዚያ ስደርስ አሸባሪ ነው ተብዬ እዚያም ታስሬያለሁ። ጫጫ ወረዳ እዚያ እንዲሁ ቅስቀሳ ላይ ያለሁ ይሄ አሸባሪ ነው ብሎ እንግዲህ እነዚህ ሁሉ ተደምረው ታሰሩ። ከዚያ በኋላ ቅንጅት የሚባልን ፈጠርንና የአራት ፓርቲዎች ጥምረት ሄድን። ከነሱ ጋር በነበረው ሂደት ደግሞ ያው አሸባሪ የጸረ ምንድነው ነውጠኛ፣ አዎ ህገ መንግስትና ህገ መንግስታዊ ስርዓቱን በኃይል ለመናድ በሚል የእድሜ ልክ ፍርደኛ ነኝ።
ህገ መንግስቱን በኃይል መናድ።
በዚያ 2 ዓመት ከታሰርን በኋላ ያው ከቅንጅት አመራሮች ከነ ኢንጂነር ኃይሉ ጋር አብረን ነው የታሰርነው። አንድ ክስ ላይ ነን። እድሜ ልክ ተፈርዶብኝ ከዚያ ነው የወጣሁት። በኋላ እንግዲህ በተከታታይ ከዚያም እስር ቤት ከወጣሁ በኋላ ያው የማደራጀት ስራ ነው የያዝነው። መኢአድን ቅንጅት አንዳንዶቹ በፍርሃት ፈሪዎች የሆኑ ሰዎች አብረውን ተቀላቅለው፣ አንዳንዶቹ ደግሞ ከስርዓቱ ጋር ግንኙነት የነበራቸው ሰዎች በመሆናቸው ቅንጅትን የመሰለ ፓርቲ ህዝብ ተቀባይነት ያገኘ ባንዴ ትልቅ ድምጽ ያገኘ ያሸነፈ ፓርቲ እንዲፈርስ የተደረገበት ሂደት አለ። እኛ መኢአድን ይዘን ቀጠልን። ከዚያ በኋላ እንግዲህ መኢአድን ይዘን በቀጠልኩበት ሂደት ደግሞ ISIS ተብዬ ሊቢያ ላይ በታረዱ ወንድሞቻችንና እህቶቻችን ላይ ለምን ይሄ ይሆናል? ይሄ መንግስት ስለሌለ ነው ሀገሪቱ ላይ እና ይሄ መንግስት ለዜጎችና ለሀገር ደህንነት ዋስትና የሚሰጥ የሚጠብቅ መንግስት ቢሆን ኖሮ ወንድሞቻችን እህቶቻችን በአደባባይ በቢላዋ አይታረዱም ነበር የሚል ተቃውሞ አነሳን። ISIS ነህ ተብዬ ደግሞ በ2007 ዓ.ም ታሰርኩ። ከዚያው ከ ISIS ጋር ምንም የሚያገናኘው ነገር አልነበረም። ተቃውሞ ነው ያቀረብኩት። አብዮት አደባባይ ላይ አቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር በነበረ ጊዜ ንግግር ሲያደርግ እንግዲህ ህዝቡ ያው ወያኔ ነው ISIS የሚለው እንትን አለ። እኔ ደግሞ በወቅቱ በቦታው ላይ አልነበርኩም። ነገር ግን ተቃውሚያቸዋለሁ። በተለያየ ሚዲያዎች ወያኔ ነው የዚህ ሀገር ጠላት እና የዜጎችን ደህንነት መጠበቅ ያልቻለ መንግስት መንግስት ሊሆን አይገባም የሚል ብዙ መግለጫዎችን ሰጠሁባቸው። ያው ISIS ተብዬ አምቼ ፖሊስ መምሪያ ሌሊት ሙሉ ቀን ሲያዞሩኝ ውለው ሙሉ ቀን እኔ እንደውም ኢትዮጵያ ውስጥ ያሰሩኝም አልመሰለኝም ነበር። ከጠዋቱ 2 ሰዓት ተኩል ጀምሮ እኔ ወደ ዩኒቨርሲቲ ፈተና ነበረኝ።
6 ኪሎ ወደዚያ ሲሄድ ነው ከመንገድ ላይ ጠልፈው ያሰሩኝ። ሙሉ ቀን ከተማውን እንግዲህ የት እንዳይ መኪናው ወደ ውጭ አያሳይም። ሲያዙሩኝ ውለው ወደ እንግዲህ በግምት ነው ሰዓትም አልያዝኩ፣ ወደ 6 ሰዓት 7 ሰዓት ሲሆን አካባቢ ያስገቡኛል። ስገባ አንድ ጨለማ ቤት ውስጥ ነው እዚያ የታሰርኩት። በኋላ ሲነጋ ፖሊሶቹ ትንሽ አዘኑልኝ። እውነት ለመናገር የሚያውቁ ይኖረዋል እንግዲህ በቴሌቪዥን በምናምን ለምን እዚህ ውስጥ እንደዚህ ታሰርክ ምናምን ሲሉ የት ነው ያለሁት ብዬ ጠየቅኳቸው። አዲስ አበባ ነው እኮ ቦሌ አምቼ ነው አሉኝ። አልመሰለኝም ነበር። ከዚያ እንግዲህ ከዚያ ፍርድ ቤት ሰሚት ፍርድ ቤት አቀረቡኝ። ፍርድ ቤቱ እዚያ በቀረብኩ ጊዜ ማስረጃ አልነበራቸውም፣ ነፃ ተባልኩ። አስመሰከሩ። መጀመሪያ አስመሰከሩ በሐሰት አራት ምስክር አንጥተው የመራው አመፁን የመራው እሱ ነው የሚላሉ። እኔ ደግሞ በወቅቱ ፍርድ ቤት ነበርኩ በሌላ ጉዳይ። ያኛው ፍርድ ቤት ለዚህኛው ፍርድ ቤት ደብዳቤ ጻፈ ነበርኩበትን። ከዚያ ፍርድ ቤቱ በይናብኝ ነበር ዳኛዋ ተከላከል ብላ፣ ያ ማስረጃ ሲመጣ ደግሞ እንደገና ነፃ ነው ተባል። ከዚያው ፍርድ ቤት ከዚያው ችሎት ላይ ታፍኜ እንደገና አዲስ አበባ ፖሊስ ኮሚሽን ታፍኜ ተወሰድኩ። በዚያው ክስ አንድ ቀን ወደኋላ ያ ሚያዝያ 14 2007 ነው የሚለው። እንደገና ይሄኛው ደግሞ ሚያዝያ 12 እና 13 ህዝቡን እየመራ ላመጽ ዳርጓል የሚል ደግሞ አራዳ ፍርድ ቤት አቀረቡኝ። አራዳ ፍርድ ቤት ቀረብኩ። ስቀርብ እንዲሁ አራት ምስክሮች ደህንነቶች መጥተው መሰከሩ ነበርን ብለው በኋላ በጥያቄ ጉዳዩ ፈረሰ። ምንም ውሸታቸውን ነበር ያቀረቡት። ዳኛዋ የሰጠችኝን የዋስትና መብትም ተከለከልኩ። ከዚያ በኋላ ቂሊንጦ እስር ቤት ተጣልኩ። ከ5 ወር እስራት በኋላ እንደገና ነፃ ተባልኩ። ወህኒ ቤቱ ደግሞ አልፈታም ብሎ እንደዚሁ አንድ 10 ቀን በራሱ ጊዜ አሰረኝ። ወይም ደግሞ ደህንነቱ የሚያዘው ማለት ነው እንግዲህ የጌታቸው አሰፋ ቡድን እጃቸው ረጅም ስለሆነ በሁሉም ቦታ ስለሚገቡ ያለምንም እንትን ነፃ ተብዬ ደግሞ እዚያ 10 ቀን ታሰርኩ። ከዚያ በኋላ ደግሞ እንግዲህ በ2008 እንዲሁ ደግሞ አሸባሪ ተብዬ እንደገና በጸበል ላይ ያለሁ ታምሜያለሁ እና ይሄን ሁሉም የሚያውቀው ነው። ከዚያ በኋላ አሸባሪ ተብዬ ደግሞ ታፍኜ ማዕከላዊ፣ ከማዕከላዊ እንደገና ቂሊንጦ። እንግዲህ የመጀመሪያውም የማዕከላዊ ከፋች ነኝ። ማዕከላዊ ሲዘጋም ደግሞ የመጀመሪያው ተፈች ነኝ፣ የመጨረሻው ተፈች ነኝ ማለት ነው። ይሄ ነው የእስር ቤት ሂደት።
እስኪ ከዚህ ጥያቄ ላይ እንቆይና አቶ ሙሽት መአህድ እንደተመሰረተ አካባቢ በየወረዳው የሄዳችሁ ቢሮ ተከፍቶ ነበረ። በአንድ ጊዜም ደግሞ ተደራሽ ናችሁ ነበር። ከሰሜን ሸዋ እስከ ደቡብ ጎንደር እስከ ሰሜን ወሎ ብዙ ሄዳችሁ ነበርና ይህን ሁሉ አድርጋችሁ እያለ ወጣቶቹ እየተያዛችሁ ታሰሩ ነበር እንደነገሩኝ ከሆነ። አሁን ደግሞ በሌላ ዘመን ደግሞ የመላው የአማራ ብሔራዊ ንቅናቄ የሚባል አብን የሚባል ፓርቲ ደግሞ ተመስርቶ እንዲሁ በአንድ ጊዜ ተሰሚነትን አግኝቷል ድርጅት እና ብዙ እንትን ብሏል። በእናንተ ላይ የደረሰውና በአብን ላይ የደረሰው ነገር አሁን ደግሞ እየተመሳሰለብኝ መጥቷል ከሚነግሩኝ ነገርና እርስዎስ ይሄ ነገር ተመሳስሎብዎታል?
እንግዲህ ምንድነው ያው የአማራ ሕዝብ መደራጀት ለሌሎቹ ያሰጋል።
ምክንያቱ ምንድን ነው?
ያልገባቸው ነገር እነሱ ምንድነው አነሳሳቸው? በመጀመሪያ ደረጃ ከማንፌስቷቸው ሲነሳ specially የደደቢቱ ወያኔ ሲነሳ አነሳሱ የአማራን ሕዝብ እናጠፋለን ነው። ጠላታችን አማራ፣ አንደኛ ጠላታችን አማራ፣ ሁለተኛ ጠላታችን ድህነት ነው ብለዋል። አማራን ካጠፉ በኋላ በአማራ ሕዝብ መሬት ላይ ወይም ደግሞ ሀብት ላይ ሀብት አፍርተው ሀብታም መሆን ነበር የነሱ ምኞታቸው። እንግዲህ ያ የመአህድ አደረጃጀት እንግዲህ መአህድ በነበረበት ጊዜ በዚህ በሰሜን ሸዋ አካባቢ፣ በሰሜን ወሎ፣ በደቡብ ጎንደር፣ በምስራቅ ጎጃም፣ በድሬዳዋ፣ በናዝሬት የነበረው እንቅስቃሴ በጣም ከፍተኛ ነበር፣ ከባድ እና ያ አነሳስ በወቅቱ ተነስቶ በደንብ ህዝቡ አውቆት ተረድቶት ያንን አደረጃጀት ደግፎት ቢሆን ኖሮ አሁን ዛሬ በየደጁ የአማራ ህዝብ አይታረድም አይሞትም ነበር። አሁን እንግዲህ ደግሞ የአብን አነሳስና አመሰራረቱ ያው ህጉ በሚፈቅደው መሰረት የተደራጁ ናቸው፣ የአማራ ልጆች ናቸው። እነዚህ የአማራ ልጆች ደግሞ ሲነሱና የአማራ ህዝብ ከዚህ ጥቃት እድናለሁ፣ መደራጀት ነው የሚያዋጣኝ፣ ካልተደራጀሁ ማንም እንደ ጭልፊት እያነሳኝ ይሄዳል፣ አለበለዚያ ደግሞ ማንነቴን የሚያሳጣኛል ብሎ ሲደራጅ ልክ እንደዚያኛው ጊዜ እስራቱ፣ እንግልቱ ሁሉ በአማራ ልጆች ላይ እየደረሰ ነው ያለው። ሂደቱ ተመሳሳይነት አለው።
ስርዓቱን ይለያያል አይደል? አሁን አቶ ማሙሸት የነበረው ያን ህወሓት የሚመራው ኢህአዴግ የነበረው በህወሓት የሚመራ ደህንነትና ፖሊስ ነበር።
አዎ አዎ።
አሁን ደግሞ በህወሓትን የቀን ጅብ ብሎ በሰየመው እና 27 ዓመት ሁሉ እናስራለን፣ እንገርፋለን፣ ህገ መንግስቱን ጥሰናል፣ አሸባሪ ነን ብሎ በተናገረው በዶክተር አብይ መንግስት መሆኑ የስርዓት ለውጥ ትንሽ የለም ወይ? እስሩ ቀጥሏል፣ ግፉ ቀጥሏል በዚሁ በአማራ ድርጅቶች ላይ ግን ዘመኑ ግን ተቀይሯል እና ምንድን ነው የሚያመሳስለው እኮ ነው።
ይኸው የስርዓት ለውጥ የሚባል ነገር የለም። ስርዓቱ አልተለወጠም። የነ ዶክተር አብይ አመጣጥም ከኢህአዴግ ውስጥ ነው የመጡት። እነዚህ ሰዎች ይነስም ይብዛም በየቦታው በየእርከኑ በየደረጃው የስልጣን ባለቤቶች ነበሩ። የኢትዮጵያን ሕዝብ ሲቃይ መከራ በአይናቸው ያዩ ሰዎች ናቸው። በተለይም ደግሞ በኢንሳ ዳይሬክተርነት የሰሩ በመሆናቸው፣ በመከላከያ ሰራዊትነት የሰሩ በመሆናቸው፣ ሌሎቹም አሁን በስልጣን ላይ ያሉት ሁሉም በየእርከኑ ስልጣን የነበራቸውና ያንን የኢትዮጵያን ሕዝብ ችግር ሲቃይ ሲያዩ በአይናቸው እነሱ ምስክሮች ናቸው፣ ያዩ ሰዎች ናቸው። ስለዚህ እነዚህ ሰዎች ማድረግ የሚገባቸው የነበረው ያንን ሲቃይ መልሶ ላለመድገም ነበር። አሁን ግን ሰዎች ያለ ፍርድ ቤት እንደዚሁ እንደ ያኔው በዚያው system ያው ኢህአዴግ ነውና በዚያው system ያስራል። አስሮ ማስረጃ ይፈልጋል። አስሮ እንደገና 28 ቀን 28 ቀን 28 ቀን ያንን በግፍ በመስዋዕትነት እንለውጠዋለን ብለን ያልነውን የጸረ ሽብር ህግ ዛሬም በስራ ላይ ያለን ያለው እኛ እሱ ቢያንስ ቢያንስ እሱ ይቀየራል ብለን ተስፋ ነበረን። አልተቀየረም። ዛሬም ወንድሞቻችን የሚከሰሱት እህቶቻችን የሚከሰሱት በዚያ ጸረ ሽብር ህግ ነው።
ጠቅላይ ሚኒስትሩ እኮ በፓርላማ ቀርበው አስረን አንመረምርም ብሎ ብሎ ነበር።
ብለዋል ብለዋል ብለዋል። ይሄ ንግግር ነው እንግዲህ፣ ይሄ ንግግር ነው።
እሺ
አሁን practically በተግባር እየታየ ያለው ሰዎች ያለምንም ወንጀላቸው በመጀመሪያ ይያዛሉ። ከዚያ በኋላ ፖሊስ ማስረጃ እያሰባሰብኩ ነው ነው የሚለው። ማስረጃ ሰብስቦ ቢሆን ኖሮ ያሰራቸውማ ቀጠሮም አያስፈልገውም። በቀጥታ ወደ ፍርድ ቤት፣ መደበኛ ፍርድ ቤት አስቀርቦ የሚያስቀጣም ከሆነ ያስቀጣል፣ ነፃ የሚያወጣ ከሆነ ያወጣል። አሁን እኮ ያው ማዕከላዊን ትተህ አሁን አዲስ አበባ ፖሊስ አስገብተህ አራዳ ፍርድ ቤት አንድ ዳኛ አስቀምጠህ 28 ቀን ልክ እንደዚያው እንደተለመደው 28 ቀን እየተሰጠ ዜጎች የሚሰቃዩበት ነው ያለው። በ28 ቀን ውስጥ በሰጠው ምን ሰራህ? እንደገና በሁለተኛው 28 ምን ሰራ? በሶስተኛው 28 ቀን ምን ሰራ ብሎ የሚጠይቅ ዳኛ የለም። ፖሊስ የጠየቀውን ብቻ የሚፈቅድ ዳኛ ነው እዚያ አራዳ ፍርድ ቤት ላይ የሚቀመጠው። እኛም በነበርንበት ጊዜ ነው፣ አሁንም ይሄ ነው እየሆነ ያለው። ስለዚህ እኛ እያልን ያለነው ምንድን ነው? ከቃላት ባለፈ መሬት ላይ የወረደ ነገር መሰራት መቻል አለበት። አንዳንዱ ሰው ያልገባው የስርዓት ለውጥ አለ የሚል ነገር አለ። የስርዓት ለውጥ የለም። ግለሰቦች ተለዋውጠዋል። ከኢህአዴግ ውስጥ አቶ ኃይለማርያም ወጥተው ነበር። ከኢህአዴግ ውስጥ ዶክተር አብይ ወጥተዋል። ከኢህአዴግ ውስጥ አቶ መለስ ነበሩ። ከኢህአዴግ ውስጥ ደግሞ አቶ ኃይለማርያም ነበሩ። ስለዚህ ከኢህአዴግ ውስጥ የወጣ ናቸው። ያ ኢህአዴግ ደግሞ የፖሊሲም ሆነ የአሰራርም ሆነ ለውጥ የለውም። በመጀመሪያ እኮ የፖሊሲ ለውጥ መሆን አለበት። ለምሳሌ በጣም ትልቅ ችግር እየገጠመ ያለው የዚህ ሀገር ችግር እኮ በተለይ በአማራ ላይ የሚደርሰው ችግር ያ ማንፌስቶ እስካሁን ድረስ እንኳን ስህተት ነው ተብሎ አልተቀደደም። ለህዝቡ እንኳን ይሄንበት ነገር ስህተት ነበር አልተባለም። በአማራ ላይ ይደርስ የነበረው ግፍ ትክክል አልነበረም። የአማራ ህዝብ እንደ ማንኛውም የኢትዮጵያ ህዝብ በችግር ጊዜ አብሮ ሲቸገር፣ በሰላም ጊዜ አብሮ በሰላም ሲኖር፣ ጦርነት ችግር ሲገጥም የመጀመሪያው ቀዳሚ ሆኖ ሀገሩን በመጠበቅ ወታደር ሆኖ ሀገሩን በመጠበቅ ተከላካይ ሆኖ ድንበር ጠባቂ ሆኖ የኖረ ህዝብ ነው ተብሎ እንትን አላለም። እስከ ዛሬ ድረስ የሚነሱት የሚመጡት ፖለቲከኞችም ይሁን ዝም ብለው አፋቸው እንዳመጣ የሚናገሩ አክቲቪስቶችም የሚሉት የአማራ ነፍጠኛውን ሰበር ነው ነው የሚሉት። ነፍጠኛው አማራ ጠመንጃውን ይዞ ባቆማት ሀገር ነው ዛሬ እነዚህ ሰዎች ፖለቲከኛ ነን ብለው የሚሰሩት። እሱ ነው ተከላክሎ፣ እሱ ነው ድንበሯን ጠብቆ ያቆያት።
እሺ፣ እንደዚህ ጋር
እሱ ባይሆን ኖሮ ያኔ እሱ ባይሆን ኖሮ ዛሬ እነዚህ ሰዎች የሉም ነበር።
ጥሩ።
ዛሬ ስማቸውም እንኳን እከሌ አይሆንም በሚሉት ቋንቋ እንጠራ ቢሉ እንኳን በስማቸው እንኳን አይጠሩም ነበር።
እንደዚህ ጋር ግን አቶ ማሙሸት አብሮ እንዲመልሱ የሚፈልገው ሁሉም እንዳመጣ የሚናገረውም ፖለቲከኛውም ነፍጠኛው አማራው ሰበር ነው ቀጠቀጥ ነው የሚሉት እና really ም ደግሞ የሚሰብሩት እናንተን የሚያስሯችሁም በአማራነታችሁ ነውና እስካሁን ታሰራችሁትም አሁን የታሰሩትም በአማራነታቸው እንደታሰሩ ነው የሚናገሩትና ይህ ሁሉ የሚሆነው በምን ምክንያት ነው? ከራሱ ችግር ነው? ራሱ አማራው እንደተባለው ነፍጠኛና ትምክተኛ ሆኖ ተኳሽ ስርዓት አልበኛ ሆኖ ነው ወይስ እሱን የሚከላከልለት ድርጅት አጥቶ ነው?
በመጀመሪያ ደረጃ አማራውን ለጥቃት የተደረጉት አብዛኞቹ በስልጣን ላይ ሆነው የነበሩ ሰዎች የባንዳ ልጆችና የልጅ ልጆች የነበሩ ሰዎች ናቸው። እነዚያ ደግሞ ከአማራው ይልቅ ያ ኋላ የነበረው የባንዳነት ታሪካቸው ይስባቸዋል። አንዳንዶቹ አያቶቻቸው ቅድመ አያቶቻቸው ባንዳዎች ስለነበሩ ለጣሊያን በማደር አርበኛ የሆነውን የኢትዮጵያ ሕዝብ ሲወጉ ሲያስወጉ፣ ለባንዳው ስንቅ ሲያቀብሉ፣ መንገድ ሲመሩ የነበሩ ናቸው። ያንን በብዛት በአርበኝነት ቆሞ ደግሞ ያንን ችግር ተቋቁሞ አልፎ የነበረው በብዛት ነው የምለው። አሁን ሌላው አልተሳተፈም ለማለት አለ። በብዛት ተሳትፎ ያንን ነገር ያስቆመው አብዛኛው አማራ ነው። ያ በውጭ ጠላቶቻችን አማካኝነት ለምሳሌ እነ ሻዕቢያ ሲመሰረቱ እነ ወያኔ ሲመሰረቱ እኮ የአረብ ሀገራት ናቸው በአብዛኞቹ ይረዷቸው የነበሩ፣ እነ ጣሊያን ናቸው ሲረዷቸው የነበሩ፣ እነ የመን፣ እነ ሊቢያ፣ እነ ሱዳን፣ እነ ግብፅ፣ እነ ሶሪያ ሲያግዟቸው የነበሩ ናቸው።
ሶሪያ፣
ስለዚህ እነዚህ ደግሞ ኢትዮጵያ የምትባል ሀገር እንዳትኖር የሚፈልጉ ናቸው። ጣሊያኖቹና ሌሎቹ ደግሞ የነጭን የበላይነት አልቀበልም ብሎ በአደባባይ ያዋረደን የኢትዮጵያ ሕዝብ ነው። ከዚያ ውስጥ ደግሞ ከመሪው ጀምሮ ይህን ያደረገን የአማራ ሕዝብ ነው የሚል አስተሳሰብ ትርክት አለ። ይሄ ነው እንግዲህ አንዱ እንትን ያለው። ሁለተኛው የአማራ ሕዝብ በራሱ ኢትዮጵያን በመውደድ ሁሉንም ሰው በኢትዮጵያ ውስጥ በኩል መንፈስ እንኖርባታለን በሚል አስተሳሰብ ከጠላቶቹም ጋር አብሮ በመሰለፍ ሳያቅም እያወቀም ተደራጅቶ የራሱን ህልውና ማስጠበቅ ሲገባው ባለማድረጉ ክፍት ነው። የሚቆምለት ፓርቲ የለም። አሁን ለምሳሌ ለአማራ ህዝብ ቆማለሁ ብሎ ያለው አዴፓ ክፍት ነው። የራሱን ህልውና እንኳን ሊያስጠብቅበት የሚችለው አደረጃጀት የለውም። ስለዚህ ባዶ ቤት አግኝተዋል። አሁን በባዶ ቤት ውስጥ እየገቡ ነው የአማራን ህዝብ እንደፈለጋቸው የሚያደርጉት። እና የአማራ ህዝብ ማድረግ የሚገባው የማንንም ጥቅም ላለመንካት፣ የማንንም መብት ላለመንካት የራሱን ህልውና ለማስጠበቅና በኢትዮጵያ ምድር ላይ በእኩልነት ለመኖር መደራጀት ያስፈልገዋል። መደራጀት ማለት የአካባቢውን ሰላም ይጠብቃል። የሚመጣበትን ሊያጠፋው የመጣ ጥቃት ደግሞ ካለ ራሱን ይመክታል። በኢትዮጵያ አንድነት ጉዳይ ላይ ከሌላው እኩል የሚያደርገውን አስተዋጽኦ ያደርጋል። ማግኘት የሚገባውንም ማናቸውንም ነገር ማግኘት ይገባዋል፣ ሊያገኝም ይችላል። ባለመደራጀቱ ክፍት ሆነ። እኛ የጀመርነው የመሃድ አደረጃጀት አሁንም ደግሞ የጀመሩት የአብን አደረጃጀት እየከሰመ የሚሄደውና ችግር የሚገጥመው የአማራው ህዝብ ራሱ ድጋፍ ባለማድረጉ አንዱ። ሁለተኛው የጠነከረ ጠንክር ያለው የሚለው በአማራ ህዝብ ስም በጀት የሚበጀትለት አዴፓ የሚባለው ደግሞ ለአማራ ህዝብ ፊት ለፊት ቆሞ ሊታገል ባለመቻሉ፣ ትላንትና ህወሓቶች እንደፈለገ ሲያሽከረክሩት የነበረ ድርጅት ነው። ይሄ በገሃድ የምናውቀው ነው። አሁንም ደግሞ ሌሎቹ ተነስተው አብረው እየሰሩ እንኳን አብረን ነው ለለውጥ የታገል ነው ብለው እያሉ እንኳን የአማራን ህዝብ ወይም ደግሞ ነፍጠኛውን ሰባብረን ነው ዛሬ የቆምነው ሲሉ ለዚህ እንኳን ምላሽ የማይሰጥ አመራርና ድርጅት ያለው በመሆኑ ነው ይሄ ሁሉ ችግር የሚደርስበት ብዬ ነው የማስበው።
እንደዚህ የአማራውን ስርዓት በግልጽ በአደባባይ የሚተች የኢህአዴግ ስራ አስፈጻሚ አባል ባለበት ድርጅት ውስጥ ግንባር አሁን ውህደት ብሎ ደግሞ መጥተዋል። አሁን እንደ በእርስዎ እይታ ለአማራው ቆሜያለሁ የሚለው አዴፓ እንደዚህ ብሎ ከሚሳደቡትና በአደባባይ ከሚዘርፉት ኦዴፓ ጋር ውህደት መፍጠሩ ግን ለአማራ ህዝብ እንደው እንደ ስድብ አይቆጠርም?
በመጀመሪያ ደረጃ ውህደት ስምምነት ነው። ውህደት ስምምነት ነው። ካልተሰማማህ ልትዋሃድ አትችልም። ልትዋሃድ የምችልበት ነገር ምን አለህ? ምንድን ነው ያለህ? አሁን ለምሳሌ አራቱ ፓርቲዎች አንድ ላይ አሉ ወይ? አራቱም ለየብቻቸው የሚሄዱ ፓርቲዎች ናቸው። አንዱ እንዳልከው በአደባባይ ወጥቶ እኔ ጠላቴን አከርካሪውን ሰብሬ ነው ዛሬ እዚህ ላይ የቆምኩት የሚል ትላንትና ልክ ህወሓት ሲያደርግ የነበረውን አይነት ይዞ የሚጋልብ ፓርቲ ያለበት ነው።
ህወሓት ለቋል።
ሌላኛው ህወሓት የሚባለው የሚችለውን ያህል አጥፍቶ የሚችለውን ያህል ዘርፎ ለብቻው እዚያ ተቀምጦ ደግሞ በወፍ በረር ትርምስ ሀገር እያተራመሰ ያለ ፓርቲ ነው። ሌላው ደኢህዴን የሚባለው ደግሞ ክልሉ ውስጥ ሌላ ኪዮስክ ተፈጥሮበት ልክ እንደ አዴፓው በችግር ውስጥ ያለ ፓርቲ ነው። እነዚህ ፓርቲዎች ወደ አንድ ለመምጣት በመጀመሪያ በውስጣቸው ያለውን ችግር መፍታት ይጠበቅባቸዋል። በመጀመሪያ ደረጃ ለኢትዮጵያ ሕዝብ የሚያመጡት ነገር የለም። ለመዋሃድ ደግሞ እያንዳንዳቸው ፓርቲዎች በየፓርቲዎቻቸው የዘረፉት የህዝብ ሀብት አለ።
ህወሓት የዘረፈው የህዝብ ሀብት አለ። አዴፓም እንዲሁ የዘረፈው አለ። ኦህዴድ የዘረፈው አለ። ደህዴን የዘረፈው አለ። በመጀመሪያ ደረጃ ያ ሀብት ወደ ማዕከል ወደ ህዝቡ መምጣት መቻል አለበት። ይሄ ነው የህግ የበላይነትን ካስከበርክ በኋላ በአጠቃላይ በዚህ ሀገር ውስጥ የተነሱ ጥያቄዎች አሉ፣ የህዝብ ጥያቄዎች። እነዚያን መልስ በጋራ ባሉበት ጊዜ አሁን ባሉበት ሁኔታ ጥያቄዎቹ መልስ ከሰጡ በኋላ እንግዲህ እኛ የሚያስፈልገን ዳግም ወደ የመንደራችን ተሰልፈን በመንደር አስተሳሰብ አገር እንዳናጠፋ ወደ አንድ እንምጣ የሚል አስተሳሰብ መምጣት ነበረበት። አሁን ከፈረሱ ጋሪውን ያስቀደሙት አንደኛ እነሱ አልተስማሙም፣ ሁለተኛ የህግ የበላይነት አልተከበረም። የህግ የበላይነት ያልተከበረበት ዋናው ምክንያት ዛሬም ሀገር ውስጥ ሰዎች ይገደላሉ፣ ይፈናቀላሉ፣ ይራባሉ፣ ይጠማሉ፣ ይሰደዳሉ። በስጋት ውስጥ ነው ያሉት። ይህንን ሳታስተካክል ለፕሮፓጋንዳ ለወሬ ፍጆታ ብቻ ልዋሃድ ነው ብትል የጉልቻው መለዋወጥ ነው የሚሆነው። ኢህአዴግ ሆነህ ያልሰራኸውን ብልጽግና ብለህ ልታመጣው አትችልም፣ ልታመጣው አትችልም። ለምን? ሰዎቹም እነዚያ ናቸው፣ የሰባሰቡትም እነዚያ ናቸው፣ እውቀታቸውም እነዚያ ናቸው፣ የሚመሩበትም ያው ነው። መጀመሪያ ያ አስተሳሰብ መጽዳት አለበት። የኢትዮጵያን ህዝብ ጥያቄ መመለስ፣ ህዝብ እንዲያከብርህ እንዲወድህ። የኢትዮጵያን ህዝብ ጥያቄ ሳትመልስ እሳት እዚያ በየቦታው አንድደህ አንድደህ ይሄ ሊሆን አይችልም። አንዱ ይሄ ነው። ሁለተኛው ህዝብ ያነሳው ጥያቄ አለ፣ የህገ መንግስት ጥያቄ። አሁን ይሄ ህገ መንግስት እዚህ ላይ ያለ ዜጎች ከአንዱ ክልል አንዱ ክልል አትሄዱም ውጡ እየተባለ በሚባረሩበት በሚገደሉበት ሁኔታ እያለህ አሁን እዋሃዳለሁ ብትል እንዴት ነው የምትዋሃደው? ከተዋሃድክም በኋላ በዚያው ክልል ነው የምትሰራው? እሱ ራሱ አንድ ትልቅ ጥያቄ ምልክት ነው። በመጀመሪያ የሚመለሱ ጥያቄዎች መልስ ማግኘት አለባቸው። እንዳልኩህ ህገ መንግስቱ መሻሻል አለበት። ክልል የሚለውን ነገር መጥፋት አለበት። ከዚያ በኋላ ምን ይሆናል? የኢትዮጵያ ህዝብ አንድ ይሆናል። የአካባቢውን አስተዳደር በአካባቢው ህዝብ ሊመረጥ ይችላል። ቋንቋን መሰረት ያደረገው ፌዴራሊዝም ይወገዳል። ክልል የሚባለው ይወገዳል። ከዚያ በኋላ ምን ይሆናል? ዜጎች በሰፈሩበት በአሰፋፈር፣ በህዝብ አሰፋፈር፣ በኢኮኖሚ ፍሰቱ፣ በመሬት አቀማመጡ ዜጎች ማህበራዊ ህይወታቸውንም ሆነ ፖለቲካዊ ተሳትፏቸውን ወይም ደግሞ መብታቸውን ሊያስጠብቁበት ሊያረጋግጡበት ይችላሉ ማለት ነው። አሁን እዚህ ክልል ህገ መንግስት ላይ ብሔር ብሔረሰቦች ብለህ አስቀምጠህ አሁን ደግሞ እዋሃዳለሁ ማለት ሌላ ዙር የስልጣን ማራዘሚያ ዘመን ካልሆነ በስተቀር ለኢትዮጵያ ህዝብ የሚፈይደው የለም። ለራሱ ለኢህአዴግም የሚያመጣው ለውጥ የለም። ደግሞም ለውህደት የሚያበቃቸው ነገር አለ ብዬ አላስብም። የህወሓትን ጽንፈኝነት እዚያ ማዶ ስታይ አሁን ያለውን የኦነግ የኦህዴድ የኦዴፓ እንቅስቃሴ ስታይ፣ በአዴፓ ላይ የሚደርሰውን ችግር ስታይ፣ ደቡብ ላይ ያለውን ስታይ እንዴት ሆነው ሊዋሃዱ ይችላሉ?
እሱ እኮ አልቀበለዋለሁ። እሱማ ህወሓት እኮ ብሏል እኮ ህወሓት
እየሰደበህ እኮ አዎ እኮ እያለ ነው። ለዚህ ነው እንግዲህ የሚዋሃደው ማን ነው? ህወሓትንም እኮ እዚያ ገንጥለህ ብታስቀምጠው ሌላ እሳት ነው ያስቀመጥከው ማለት ነው።
ሶማሌው እንትና ሶማሌው፣ አፋሩ፣ ጋምቤላው፣ ቤንሻንጉሉ፣ ሀረሪውን እና ሶስቱ የኢህአዴግ ፓርቲዎች አንድ ላይ ሆነው እንመሰርታለን። ህወሓት እምቢ ካለ እንግዲህ ሌላ ደግሞ እዚያ አካባቢ ከትግራይ ደግሞ አንድ ክልል አንድ ብሔር ፓርቲ እናወጣለን የሚል ሀሳብ ነው ያላቸው።
እሱ ነው። ይኸውልህ አሁን እንግዲህ አሁን የጋምቤላውን፣ የአፋሩን፣ የሶማሌውን፣ የቤንሻንጉሉ ስታይ በዚህ ህገ መንግስት መሰረት ኢትዮጵያዊነታቸውን የሰረዛቸው ናቸው። በአጋርነት ኢህአዴግ የሚባለው ፓርቲ እንዲሳተፉ ሀሳብ እንዲሰጡ ካልፈቀደ በስተቀር እስከዛሬ በኢትዮጵያ ጉዳይ ላይ የመምረጥ የመመረጥ መብት አልነበረባቸውም።
የላቸውም።
ያው የመሪነት ማለት ነው።
ገባኝ። ስልጣኑ
ስለዚህ አግሏቸው የነበሩ ናቸው። ይሄንን አግላይ የሆነ ህገ መንግስት እዚያ ላይ አሁንም አስቀምጠህ ብታመጣቸው artificial ነው የሚሆነው። በመጀመሪያ በህግ ህጋዊ ሰውነታቸው መረጋገጥ መቻል አለበት። ህገ መንግስቱ ተሻሽሎ ማለት ነው። ህጋዊ ሰውነታቸው መረጋገጥ አለበት። ከዚያ በኋላ ነው ወደ ውህደት የምትመጣው።
እስቲ እንደ
ሌላው ህወሓትንም አሁን እዚያ አስቀርተህ ህወሓትን እዚያ አስቀርተህ ሳታግባባው ሳታቀርበውና በሀሳቡ ላይ ሀሳቡን እንዲሰጥ አርገህ አፋይተህ በሀሳብ የበላይነት አሸንፈህ ካላረከው በስተቀር ሌላ እሳት ነው እዚያ ያስቀመጥከው፣ ሌላ እሳት ነው። ለምን ያ ህወሓት የሚባል ፓርቲ የፈረጠመ ፓርቲ ነው። የሀገሪቱን የመከላከያ ሰራዊት ትጥቅ እዚያ ይዞ የተቀመጠ ነው። የሀገሪቱን ሀብት እንዳለ እዚያ ወስዶ የተቀመጠ ነው። ይሄ ወደ ህግና ወደ ስርዓት ካልመጣ እንደገና ሌላ guerrilla fighter እዚያ ያስቀምጣል ማለት ነው። የትግራይ ህዝብ እምቢ እንዲል ለመብቴ እሞታለሁ እንዲል ከኢትዮጵያዊነት ተለይቼ መኖር አልችልም እንዲል መሰራት መቻል አለበት ውህደቱ ከመምጣቱ በፊት እንጂ ህወሓት እምቢ ስላለ ብቻ ዝም ብለህ የምተው ነገር አለ፣ አያገባውም። ህወሓት አጥፊ ቡድን ነው። የትግራይን ህዝብ ግን ማማከር ያስፈልጋል። እውነት ዛሬም ከህወሓት ጋር ናችሁ ወይ? ትላንትናም እናንተንም ሲጨቁን የነበረ ነው። ዛሬም በዛው በጭቆና ውስጥ ነው ያላችሁት። ስለዚህ እናንተ ዛሬ ህወሓት እናንተን ነው ጫካ አድርጎ እየቀለደ ያለውና እናንተ ከኢትዮጵያዊነት ተነጥላችሁ ከኢትዮጵያ ወጥታችሁ ከእህቶቻችሁና ከወንድሞቻችሁ ተለይታችሁ የመኖር ህልውናችሁ ይረጋገጣሉ ተብሎ ማብራሪያ በደንብ በደንብ discussion ያስፈልገዋል፣ ውይይት ያስፈልገዋል። ይህ አልሆነም። አሁን ሲደረግም አላየንም። ብቻ አሁን እንግዲህ ስራ አስፈጻሚ ውስጥ ብቻ የሚደረግ ነገር መሰለኝ ውህደቱ ወደ ህዝብ አልወረደም። እንግዲህ ከዚያ ውስጥ ደግሞ እንግዲህ ውህደት ማለት የጠቅላላ ጉባኤ ያስፈልገዋል። መጀመሪያ ምክር ቤት ይወያይበታል። ከምክር ቤት ጠቅላላ ጉባኤ መወሰን አለበት። የአራቱ ፓርቲዎች የጠቅላላ ጉባኤ በመጀመሪያ ደረጃ ኢህአዴግን ለማፍረስ የአራቱ ፓርቲዎች ጠቅላላ ጉባኤ መወሰን አለበት። ከዚያ በኋላ ነው ተዋሃጆቹ ፓርቲዎች እነ ጋምቤላ፣ እነ ሶማሌ፣ እነ አፋርና እነ ቤንሻንጉል መምጣት የሚችሉት። እንግዲህ ህግ መከበር አለበት ስንል ከዚህ ጀምሮ ነው። ህጉ እየተከበረ ያ የኢህአዴግ ጠቅላላ ጉባኤ ውሳኔውን ካሳረፈ በኋላ እነዚህን ደግሞ አጋር ድርጅት ብለው እንደ ኢትዮጵያዊነት ሳይቆጥሯቸው አጋሮቻችን ናችሁ እንጂ እናንተ በዚህ ላይ አገባችሁም ብለው ያስቀምጧቸው የነበረው ዛሬ ሲያመጧቸው ማድረግ ያለባቸው በጠቅላላ ጉባኤያቸው ካስወሰኑ በኋላ ነው የሚል አስተሳሰብ ነው ያለኝ።
ምክንያቱም አሁን እርስዎ እንደሚነግሩኝ ከሆነ ብዙ process የሚፈጅ
በጣም ብዙ።
ብዙ ጊዜ የሚፈጅ process ነው። ምርጫ ደግሞ ግንቦት ላይ አለ። ለምርጫ ሂደት ደግሞ እንግዲህ ታህሳስ ጀምሮ እንግዲህ ክርክር ትጀምራላችሁ ብዬ አስባለሁ። ምርጫው የምታካሂዱት ከሆነ የሚካሄድ ከሆነ አሁን ባለው ሁኔታ የሚካሄድ አይመስልም፣ ግን ፕሬዝዳንቷ ግን ተናግረዋል ይካሄዳል ብለዋል። ስለዚህ አሁን እንደሚሉኝ ከሆነ ብዙ ጊዜ ይፈጃል ማለት ነው። አሁን ደግሞ የህገ መንግስት ጥያቄ ማስተዋል እርስዎም ማሻሻል ጉዳይ ህገ መንግስቱ አይሻሻልም ብለው አቶ ዶክተር አብይ ተናግረዋል። አንድ ክልል ስለጠየቀ ነው ወይ ህገ መንግስት የሚሻሻለው ብለው ተናግረው ነበረ። በቅርብ ደግሞ በዛ የሚጻረር ደግሞ ሀሳብ ሰጥተዋል። የኢትዮጵያ ፌዴራል መንግስቱ የስራ ቋንቋ ከአማርኛ በተጨማሪ ሌላ ቋንቋ እንዲሆን ብለዋል። ሰምተውታል ብዬ አስባለሁ።
አዎ ሰምቼዋለሁ።
ይህ ደግሞ የህገ መንግስት ማሻሻያ ይፈልጋል። ስለዚህ እነሱ ሲፈልጉ የሚያሻሽሉት የሚሰርዙ የሚደልዙት፣ እነሱ ሲፈልጉ ደግሞ የሚጠብቁት ህገ መንግስት ሆኖ አልታየሁትም ይሄ ነገር
በመጀመሪያ ደረጃ ለዚህ እኮ ነው አሁን ሰውም የሚጠብቀው ሌላውም የሚጠብቀው ከኢህአዴግ ውስጥ የሚወጣውን ትንፋሽ ብቻ ነው። ይህ ህገ መንግስት የሚሻሻለው በኢህአዴግ በጎ ፈቃድ አይደለም፣
እና በኢህአዴግ መቃብር ነው።
በሀገር ጥያቄ ነው፣ በህዝብ ጥያቄ ነው፣ በትግል ነው የሚቀየረው።
እሺ
የኢህአዴግ አፋኝ ስርዓት እኮ እንዳይቀጥል የተደረገው በህዝብ ትግል ነው። የአማራ ወጣት በከፈለው መስዋዕትነት ነው። ሌሎች እንደሚሉት እኛ ብቻ ነን ሳይሆን የአማራ ወጣት በከፈለው መስዋዕትነት ነው። ከመጀመሪያ ጀምሮ ከ1984፣ 85፣ 86 ጀምሮ እጅግ በጣም ብዙ የአማራ ወጣቶች ዋጋ ከፍለው ጊዜውን ጠብቆ የመጣ መስዋዕትነት ነው። ይህ ህገ መንግስት የሚሻሻለው አሁንም በትግል ነው የሚሻሻለው እንጂ ኢህአዴግ እሱ ሲፈልገው የሚሽረው እሱ ሲፈልገው ደግሞ የሚያጸድቀው አይደለም። ይሄ በትግል የሚመጣ ነገር ነው። ወደደም ተወደደም ተጠላም ይሄ ህገ መንግስት መሻሻሉ አይቀርም። እንደዚህ በቀልድ ህዝብንና ሀገርን ለያይቶ ወይም ደግሞ የአንዱን ማህበረሰብ ማጥቂያ መሳሪያ አድርጎ የሚቀጥልበት ሂደት ሊኖር አይችልም። ህዝቡ ለዚህ መታገል አለበት እንጂ ዶክተር አብይ ስራ ቋንቋ ሲጀመር እኮ ኢትዮጵያ ብሔራዊ ቋንቋ የላትም።
የላትም።
ብሔራዊ ቋንቋ እንኳ የሌላት ሀገር ነች ኢትዮጵያ። የስራ ቋንቋ አማርኛ ይሁን እንጂ ብሔራዊ ቋንቋ ምንድን ነው ብትል አሁን ለምሳሌ 9 ክልሎች አሉ። 9 ክልሎች አንድ አውሮፓ ህብረት ላይ ወይም አንድ አፍሪካ ህብረት ላይ ወይም ደግሞ የሆነ ቦታ ተጋብዘው ዘጠኙም ቢሄዱ ዘጠኙም በየራሳቸው ቋንቋ ነው የሚናገሩት። አየው፣ ብሔራዊ ቋንቋ የላትም። ስለዚህ የህገ መንግስት እነዚህን ሁሉ ህጸጾቹን አራግፎ መቀየር የሚገባው ተቀይሮ መሻሻል የሚገባው ተሻሽሎ ህዝብ ያመነበት ሁሉ ወገን የተስማማበት ወደ ህዝብ ወርዶ ሀሳቡን ህዝብ የሰጠበት ህገ መንግስት መሆን መቻል አለበት። ያኔ ነው ስምምነት የሚመጣው። አሁን ስም በመለዋወጥ የሚመጣ ለውጥ የለም። ብአዴን ከአዴፓ ስሙን ቀየረ ወደ አዴፓ ለውጥ መጥቷል።
አልመጣም።
የአሰራር የአደረጃጀት ህዝብን የማዳን የመጠበቅ አቅም ፈጥሯል አልፈጠረም? ኦህዴድም እንደዚያው ወደ ኦዲፒ ሲመጣ ዛሬ ወለጋ ችግር ውስጥ ነው ያለው። ይህንን ሊያድን ችሏል? ከዚያ ጽንፈኝነት አስተሳሰባቸው ወጥተዋል? አልወጡም። የስም ለውጥ ፋይዳ የለውም። ከዚህ አኳያ ምርጫ በራሱ ሰላም ነው፣ ሰላም ነው። ምርጫ ሰላም ነው፣ ዲሞክራሲ ነው። የነዚህ ሁሉ ደግሞ ማጠንጠኛው የሰብአዊ መከበር፣ የምርጫ ዜጎች ከቦታ ቦታ ተዘዋውረው የመኖር፣ ሀብት የማፍራት፣ ሰላማቸውን የመጠበቅ፣ ልማት የማግኘት መብት የሚጠነጠነው ዋናው ማጠንጠኛው ደግሞ የህግ የበላይነት ነው። የህግ የበላይነት በሌለበት ሀገር ላይ ምርጫ ቀልድ ነው የሚሆነው። በእኔ አስተሳሰብ ቀልድ ነው። አሁን ሀገሪቱ በሙሉ ከዚህ ከሸዋ ጀምረህ፣ ከኬሚሴ ጀምረህ፣ ጎንደርን ይዘህ፣ ራያ አላማጣን ይዘህ፣ ቤንሻንጉል ይዘህ፣ ወለጋ ይዘህ፣ ደቡብ፣ ሲዳማ፣ ወላይታ፣ ሌላው ሶማሌ ክልልና ኦሮሞ ክልል ያለውን ሁኔታ ስታይ በኮማንድ ፖስት ስር ነው ሀገሪቱ ያለችው። ይሄ ባለበት ሀገር ፓርቲዎች ይህንን ሄደው ሀሳባቸውን አቅርበው ፕሮግራማቸውን አስተዋውቀው ከህዝባቸው ጋር ተገናኝተው ህዝባዊ ስብሰባ አድርገው ሰላማዊ ሰልፍ አድርገው ለምርጫ ይደርሳሉ ብለህ ስትል አይሆንም። ምርጫ ማለት ተፎካካሪ ፓርቲዎች ሲኖሩ ነው አንዱ። ምርጫ ቦርድ የሚኖረው ደግሞ ተፎካካሪ ፓርቲዎች ሲኖሩ ነው። ምርጫ የሚኖረው ደግሞ ምርጫ ቦርድ ሲኖር ነው። አይደለም? እነዚህ ሶስት ነገሮች የማይነጣጠሉ ነገራቸው። እነዚህ ሶስት ነገሮች ደግሞ የሚያጠነጥኑት ህግ የበላይነት ነው። የህግ የበላይነቱ ደግሞ የሚሰራው ስራ ምንድን ነው? ሰላም ማስፈን ነው። ይሄንን ሰላም ለማስፈን የሚያስችል አቅም አለው ወይ? አሁን ኢህአዴግ እዚያ ላይ ነው ወይ ያለው? አንዳንዱ እኔ ዞር ብሎ የእናንተን አልቀበልም የሚል፣ ቅድም እንዳልከው ህወሓት ለምሳሌ የእናንተን ውህደት አልቀበልም አለ። ውህደቱን ካልተቀበለ consequence ኡ ምንድን ነው? ለምንድን ነው አልቀበልም ያለበት ምንድን ነው? የመርህ የአካሄድ ችግር አለበት ብሎ ነው ወይስ ይህ ውህደት ሲመጣ እኔ የስልጣን ባለቤት ልሆን አልችልም፣ አናሳ በመሆኔ እዚያ የማገኘው ወንበር የለም የሚል ስጋት ነው? ምንድን ነው? እነዚህ ሁሉ መጠናት አለባቸው።
በእርስዎ እይታ ምንድን በእርስዎ ሀሳብ የህወሓት እምቢተኝነት ከምን የመጣ ይመስላል?
እኔ እሱ ነው በቃ ያው እስከ ዛሬ ድረስ የኢትዮጵያን ህዝብ ሀብትም ስልጣንም በሞኖፖሊ ተቆጣጥሮ ስለነበረ፣ አሁን ግን ብዙ የህዝብ ብዛት ያላቸው እንደ አማራና እንደ ኦሮሞ ያሉት ወደ ስልጣን የሚመጡበት ነገር ቀዳዳ ሰፊ ስለሚሆን፣ በመላ ሀገሪቱ ሲወዳደሩም ብዙ ድምፅ የሚያገኙት እነሱ በመሆናቸው፣ በዚያው ልክ ደግሞ ስልጣን የማግኘታቸው ጉዳይ እንዲሁ ሰፊ በመሆኑ ኢህአዴግ እዚያ ውስጥ ህወሓት እዚያ ውስጥ ቢመጣ ይህን ነገር ሊያገኝ ስለማይችል ከወዲሁ ማኩረፍን ይመርጣል። ለእኔ ይሄ ነው የማኩረፍ፣ ስልጣን አላገኝም ነገን በማሰብ ነው እንጂ እንደውም ለነሱ ውህደቱ እንደውም ለነሱ ነበር ጥሩ የሚሆነው።
ግን እኮ ወደ አህዳዊነት ሊቀይር ነው ነው የሚሉት እነሱም የሚሉት አሁን በተደጋጋሚ ጊዜ በቴሌቪዥናቸው ሰዎችን አቅርበው ትንታኔ ሲያሰጡ የሚናገሩት ነገር ኢህአዴግ እንደዚህ ልዋር ሲል አህዳዊን ስርዓት ሊያመጣብን ነው፣ ትግራይን በሌላ ህዝብ እንዲያስመራ ነው እና የቀድሞ ስርዓት ሊያመጣብን ነው ነው የሚሉት እነሱ።
እንዴ አህዳዊ ስርዓት እኮ በመጀመሪያ ደረጃ በፕሮግራም የሚቀረጽ ነው አይደል? የኢህአዴግ ፕሮግራም መቼም አህዳዊ ስርዓት ብሎ ያደርጋል ብዬ አላስብም። እስካሁንም አላደረገም። እንዲያውም ህዝብ ያልተቀበለውን ያላመነበትን በጫና በጉልበት ቋንቋን መሰረት ያደረገ ፌዴራሊዝም የሚያራምድ እንትን ነው። እኛ እንዲያውም እሱን ነበር የምንቃወመው እንጂ አህዳዊ ስርዓት እንዴት ሊመጣ ይችላል ወደኋላ? ኢትዮጵያ ተወደደም ተጠላም አሁን የሚያስፈልጋት የፌዴራሊዝም ስርዓት ነው የሚያስፈልጋት፣ የፌዴራሊዝም ስርዓት። ምክንያቱም የአካባቢው ህዝብ በአካባቢው የመተዳደር መብት አለው። እነሱ እንደሚሉት መገንጠል የሚል ሳይሆን የአካባቢው ህዝብ የአካባቢውን ያስተዳድር፣ ህዝቡ የመረጠው የህዝብ ወኪል ይሁን፣ ዜጎች በክልል አይከለሉ፣ በማንነታቸው በቋንቋቸው አይደለም በኢትዮጵያዊነታቸው የትኛውም ቦታ ላይ ተወዳድረው የትኛውም ቦታ ላይ ሰርተው ይኑሩ ነው።
ኢህአዴግ ከተዋህደ
ውድድር ነው። ዘመን ማበጀት ያለብህ የውድድር ዘመን ነው መፍጠር ያለብህ እንጂ መከለል አይደለም። ስለዚህ አህዳዊ ስርዓት ያመጣሉ ብለው የሚሉት እነሱ እቺ መሸሻ ነው የሚሆነው፣ መሸሻቸው ነው እንጂ ለምንድን ነው ኢህአዴግ እነሱ ያሉበት አይደል? ኢህአዴግ ሌላ አይመጣም እኮ ኢህአዴግ አይደል? እነሱ የፈጠሩት እኮ ነው። ኦህዴድ ኦዴፓ ምናምን የተባለው እኮ እነሱ የፈጠሩት ነው። ገብተው በሀሳብ ማሸነፍ ነው። ዲሞክራሲ ደግሞ የሀሳብ የበላይነት ማምጣት ነው። በሀሳብ ገብተው ተወያይተው አህዳዊ ስርዓት ልታመጡብንም ካሉ ደግሞ ገብተው መሟገት አለባቸው። ሀሳባቸውን መቅረብ አለባቸው።
ህዝቡ እንዲሰማቸው ማድረግ አለባቸው። ህዝቡ ያኔ አዎ ልክ ናችሁ ካላቸው የእነሱን ሀሳብ ይዞ ይሄዳል። ትክክል አይደላችሁም እናንተ በትላንትናው የጥፋት መንገድ ነው የምትሄዱት ካላቸው ደግሞ የህዝቡን ሀሳብ ተቀብለው መሄድ ነው እንጂ አህዳዊ ስርዓት እንዴት ይሆናል? ለምሳሌ የትግራይ ክልል ላይ የሚወዳደረው ኦሮሞ ቢሆን፣ አማራ ቢሆን፣ ሶማሌ ቢሆን፣ ራሱ ትግሬው ቢሆን ምንድን ነው ችግሩ? ድምፅ የሚሰጠው እኮ የህዝብ ነው። ህወሓት አይደለም ሰጪው እኮ የህዝብ ነው ሰጪው። አዎ እኔ እዚያ የመጣው ሶማሌው መጥቶ ሊያስተዳድረኝ ይችላል ካለ የህዝብ እኮ መብቱ ነው። ይሄ የአህዳዊ ስርዓት መነሻ አይደለም። ይሄ የዲሞክራሲያዊ ስርዓት መነሻ ነው። ዜጎች በኢትዮጵያዊነታቸው የትኛውም ኢትዮጵያ ምድር ላይ ሄደው የመወዳደር፣ ስልጣን የማግኘት፣ በችሎታቸው ህዝብ የማገልገል፣ በፈቃደኝነታቸው ከህዝብ ጋር አብረው መኖር ይሄ የዲሞክራሲያዊ ስርዓት እንጂ የአህዳዊ ስርዓት አይደለም።
ጥሩ፣ ስንት ደቂቃ ነው? 45። ጥሩ። ጥሩ። ስለዚህ አቶ ማሙሸት ቀደም ሲል የአቶ ጌታቸው ቡድን የሚመራው፣ ጌታቸው አሰፋ የሚመራው ቡድን ከእስር ቤት ብለቀቅም እንደገና መልሶ አሰረኝ ብለዋል እና ከዛ በፊት ደግሞ ሶስት የሰሜን ሸዋ ወጣቶች ወንድማማቾች ስማቸውን ለጊዜው ዘነጋኋቸው እስካሁን የገቡበት አይታወቅም ይላል። ማዕከላዊን እኛ መርቀን ከፍተን እኛ መርቀን ዘግተናል ብለዋልኝ እና አጠቃላይ አሁን እንዴት ነው ስለ ማዕከላዊ የረጅም ጊዜ ቆይታው መሰረት ማዕከላዊ እንዴት ነው ሰው የሚገልጹት? አሁን ደግሞ መንግስት ዘግቼዋለሁ ብሎ ቀለም ቀብቶ ለጉብኝ ክፍት አድርጎታልና ይህን የተመለከቱ ሰዎች ብዙዎቹ ቅሬታ አድሮባቸዋል። የቀድሞ ገፈት ቀማሾች እንደናንተ አይነት ሰዎች ገፈት ቀማሾቹ ማዕከላዊ ይሄ ቀልድ ነው፣ በተጎጂዎች ላይ መቀለድ ነው ብሎ ተናግረው ነበርና እንዲያው አጠቃላይ እርስዎ ከእስር ቤት ነፃ ቢወጡም በደህንነቱ መዋቅር ተመልሰዋል። ስማቸውን የዘነጋዋቸውን እዛ ሶስት የሰሜን ሸዋ ወንድማማቾች ያውቋቸዋል አይደለ? ሰው የእነሱ ደግሞ የገቡበት አይታወቅም እስካሁን ድረስ እና ማዕከላዊ ደግሞ አሁን ተዘጋ ተብሏል። እና ይሄን አጠቃላይ በተመለከተ ስለ ማዕከላዊ ጊዜ ውስጥ ሲያስነሱ።
ለዚህ ነው አሁን ቅድም ያልኩ እንግዲህ ይሄ ነው የህግ የበላይነት በመጀመሪያ መከበር አለበት ብዬ የምለው እንዲህ አይነት ነገር ነው። በመጀመሪያ የህግ የበላይነት ማለት ምንድን ነው? ዜጎች በሚኖሩበት ቦታ ደህንነታቸው ተጠብቀው የመኖር መብት ማለት ነው። ማሰር፣ መግደል፣ ማሳደድ፣ በወንጀል በሐሰት ወንጀል መክሰስ አይደለም። ወንጀል እንዳይፈጸም ቀድሞ ተረድቶ አካባቢውን ደህንነት፣ ሰላም የማስጠበቅ ሂደት ነው የመንግስት ስራ። አሁን ለምሳሌ አሁን ያነሳቸው አራት ወንድማማቾች አንደኛው ያጎት ልጅ ነው ምኒልክ ተሰማ፣ ወንደሰን ተሰማና አንደኛው ሁለቱን እንትን አልኳቸው። እነዚህ አራት ወንድማማቾች ከአንድ ቤት ውስጥ አስብ። ለዚያውም ደግሞ የአርበኛ ልጆች ናቸው። እንግዲህ የተጠሉበት ዋናው ምክንያት አንዱ ይሄ ነው። የአርበኛ ልጆች ናቸው። ደጃዝማች ተሰማ እርገጤ ይባላሉ አባታቸው። ጣሊያንን በዚህ በሸዋ በተደረገው ትግል ውስጥ ትልቅ ዋጋ ያስከፈሉ በጀግንነታቸው በጣም ተወዳዳሪ የሌላቸው አባት የነበሯቸው ሰው ናቸው። እነዚህ ልጆች ይህንን ነገር ትክክል አይደለም፣ የአማራ ሕዝብ ለምን ይገደላል ብለው ሀሳብ በማንሳታቸው እስካሁን ድረስ የደረሱበት አይታወቅም። እነሱ ብቻ አይደሉም፣ በጣም ብዙ አሉ። እኔም መጽሐፍ ላይ አቅርቤያቸዋለሁ፣ እነዚህንም ሌሎቹንም እስካሁን ድረስ የት እንደደረሱ የማይታወቁ ሰዎች አሉ። ይሄ አንዱ ነው። እንግዲህ ማዕከላዊ ሲነሳ ማዕከላዊ እውነት ለመናገር አሁን እንግዲህ በክርስትና እምነት ክርስቲያን ስለሆንኩ ይሄን የምለው በክርስትና እምነት ብርሃንና ጨለማ ወይም ደግሞ ገነትና ሲኦል አለ ተብሎ በየቤተ ክርስቲያኑ ሲነገረን እንሰማለን። ማዕከላዊ ማለት ሲኦሉ ነው በምድር ላይ በቃ እኔ ከዚህ በኋላ ሌላ ሲኦል ያገኘኛል ብዬ አላስብም። ወደ ላይ ስሞት ማለት ነው። ስሞት ሲኦል ያገኘኛል ብዬ አላስብም። እንደ ሰው እንደ እግዚአብሔር የእግዚአብሔር ስራ ነው የሚሆነው። እንደ ሰው ያገኘኝም። ምክንያቱም ማዕከላዊ ምድራዊ ሲኦል ነው። በቃ ስትገባበት ሲኦል ነው። ውስጡ ያሉት ሰዎች የሲኦል ስራ ነው የሚሰሩብህ፣ የሚያኖሩህ በሲኦል ስራ ነው። አሁን ለውጥ መጣ በሚል ማዕከላዊን ዘግተነዋል ይላሉ። በመጀመሪያ ደረጃ ማዕከላዊን ለመዝጋት የሚያስችል ነገር ምንድን ነው? ምንድን ነው የሚያዘጋው? የህግ የበላይነት ከዚህ በኋላ የማዕከላዊ አይነት ነገር አይደገምም አይሰራም ተብሎ ነው ከሆነ ዛሬም እየተሰራ ስላየን የመዝጋቱ ሂደት ትክክል አለመሆኑን ያረጋግጣል። ማዕከላዊ ሲዘጋ ደግሞ በመጀመሪያ ደረጃ የዚህ ጉዳት ሰለባ የሆኑ ሰዎች ተሰብስበው በሌሊትና በቀን የተሰቃዩበትን ሁኔታ በደንብ አድርገው ማየት አለባቸው። ከዚያ በፊት ማንም ከመግባቱ በፊት እነዚህ ሰዎች ጥሪ ተደርጎላቸው ለጋዜጠኞች፣ ለሕግ ባለሙያዎች፣ ለሰብአዊ መብት ተከራካሪዎች፣ ለስነ ልቦና ባለሙያዎች ማዕከላዊ ምን እንደሆነ እነዚያ ሰዎች ናቸው ማሳየት ያለባቸው። አሁን የዚያ ሰለባ ሰዎች ሳይጠሩ መንግስት የነበረውን ሂደት የፈሰሰውን ደም ሰዎች በደማቸው የጻፉት ታሪክ አለ እዚያ ላይ ግንቡ ላይ በደማቸው ከየት ከየት እንዴት እንደተያዙ ማን እንደያዛቸው ምን ምን እንደተፈጸመባቸው ደማቸውን የፈሰሰውን ደማቸውን ከእጃቸው ላይ በካቴናው ከግንባራቸው ላይ ከብልታቸው ላይ የሚፈሰውን ደም እየጠቀሱ የተጻፈ ነገር አለ። እሱን ቀለም ቀብተህ ኢህአዴግ ይሄንን አልፈጸመም ለማለት ነው። እሱን ቀለም ከቀባ በኋላ ጉብኝት የምታደርገው ይሄ በራሱ ስህተት ነው። ሌላው ማዕከላዊን መዝጋት ቤቱን አይደለም የሚዘጋው። መዝጋት ማለት የነዚያን የፈጸሙ ሰዎች አንደኛ ለፍትህ ማቅረብ ነው። ለፍትህ ይቀርባሉ። እነሱም ሞት ይፈረድባቸው ይገረፉ ምን ማለት አይደለም። ግን ፍትህ አደባባይ ቆመው ህዝብ ይቅርታ ያድርግላቸው። እነዚያ የጉዳተኛ ሰለባዎች ይቅርታ ያድርጉላቸው። እሱ ችግር የለብንም። እነዚያን ሰዎች ምንም ሳትጠይቃቸው እንደገና ሌላ ቤት ከፍተህ እዚያ ውስጥ ሌሎች ሰዎች እንዲሰሩ ማድረግ በዚያው ሂደት መሄድ ማለት ነው። የጭንቅላት የአእምሮ ስራ በሌሎች ላይ ሳይሰራ ቤቱን ዘጋው። ቤቱ አልደበደበንም እኮ ቤቱ አይደለም የገረፈን፣ ሰዎቹ ናቸው። እነዚያ ሰዎች አብዛኞቹ ባለስልጣኖቹ አሁንም ስራ ላይ ነው ያሉት። አሁንም ስራ ላይ ነው ያሉት። ስለዚህ እነሱን አስቀምጠህ ሌሎችን ብታደርጋቸው እነዚያ ሰዎች ከነዚያ ከቀደሞቹ የተማሩት ነገር የለም፣ ስለ ፍትህ ስለ ህግ ያወቁት ነገር የለም። አንጥተህ በእነዚህ ደግሞ 28 ቀን 28 ቀን 28 ቀን እያስጠየቅህ ያው በዚያ ጸረ ሽብር ህግ ዜጎችን እያሰርክ ማለት ነው። ማዕከላዊ ለመዝጋት በመጀመሪያ ደረጃ እንደዚህ አይነት የሆኑ የፍትህ ጉዳዮች ጥያቄ መልስ ማግኘት መቻል አለባቸው። አሁን ከዚያ ውስጥ ታሰሩ የተባሉት ከ10 ከ12 አይበልጡ ማዕከላዊ ውስጥ። እነዚያ ደግሞ ታዘው የሚሰሩ ናቸው። ታዘው ያው ወታደር ታውቃለህ፣ ወታደር አለቃው ታዘዘው መግደል፣ ግደል ካለው መግደል ነው፣ ተው ካለው መተው ነው። ያንን ነገር ሲያሰሯቸው የነበሩ ባለስልጣናት ዛሬም ስልጣን ላይ ያሉ። አሁን ትላንትና አንደኛውን ያን ሁሉ ግፍ ሲፈጽም የነበረ ሰው ትላንት ወዲያ ዕለት ፓርላማ ስገባ አየሁ፣ ሲቪል ለብሶ ዛሬም የሲቪል እንትን ነው እሱ ረስቶኛል። አሁን በ18 ዓመት 19 ዓመት በ20 ዓመቴ የቀጠቀጠኝ ማዕከላዊ የነበረ ሰው እሱ አላወቀኝም፣ አይቶኛል፣ እኔ አይቼዋለሁ።
የወጋ ቢረሳ ተወጋ ይረሳ።
ታዲያስ እነሱ ስልጣን ላይ ነው ያሉት። አሁን እነዚህን ምንድነው እንጭፍጫፊዎቹን እነዚህ የበታቾቹን ያሰሯቸው፣ ትልልቆቹ ማይን እንደሚነካቸው ዛሬ ትልቅ ቦታ ላይ ያሉ ሰዎች ትንንሾቻቸውን እያዘዙ ሌላውን ሲቃይ እንደማያደርሱ በምን ማረጋገጥ ይቻላል? ስለዚህ የማዕከላዊ ጉዳይ ራሱን የቻለ ትልቅ ምዕራፍ ነው። ማዕከላዊ ራሱን የቻለ documentary ፊልም የሚሰራበት ነው። የኢትዮጵያ ሕዝብ እንዲያውቀው ወደፊት እንዲህ አይነት ነገር እንዳይደገም ብለህ የምታደርገው ነገር ነው እንጂ ክፍት አድርገህ የተቀባ ግባ፣ ይሄ ሳይበሪያ ይባላል፣ ይሄኛው ጣውላ ቤት ይባላል፣ ይሄኛው ደግሞ ሸራተን ነው የሚባለው። እሺ ታዲያ ምንድን ነው ይሄ? ምንድን ነው? እነማን ነበሩ? Even ባዶ ስምንተኛ ቤት የሚባለው 8 ቁጥር የሚባለውን ቤት እንኳን አላሳዩትም። ስምንተኛ ቁጥር ቤት አራት ክፍሎች አሉ ለብቻቸው። ደግሞ አንድ ክፍል ነው ራሱን የቻለ እንደ ሌሎቹ ክፍሎች፣ ግን እዚያ ውስጥ ደግሞ አራት አሉ፣ አንዳንድ ሰው ብቻ የሚቀመጥባቸው። እዚያ ውስጥ ሰዎች 1 ዓመት 6 ወር 3 ወር አጎንብሰህ ገብተህ ትንሽ እየፍራሽ እዚያች ውስጥ ገብታለች፣ ሶስት የምትተኛበት አለ። እሱን እንኳን አላሳዩትም። ይህንን ደግሞ ሊያሳዩ የሚችሉት ባለ ተጎጂዎቹ ነበሩ። ሚዲያውን ይዘው ሄደው አንተ የት ጋው ነበር የነበርከው፣ ምን ደረሰብህ፣ እንዴት ደረሰብህ ተብለህ መጠየቅ ያለብህ እንጂ አቃቢ ሕግ አልነበረም አስጎብኚ መሆን የነበረበት። አቃቢ ሕግማ ተጠያቂ እኮ ነው። አቃቢ ሕግማ ዋናው እዚያ እየመጣ ሲያስገርፍ ሲገርፍ የነበረ እኮ ነው አቃቢ ሕግ። አሁን ያሉ ስራ ላይ ያሉት አቃቢ ሕጎች ያን ሁሉ ግፍና በደል ሲያደርሱ የነበሩ እኮ እነሱ ናቸው። አንዶቹ ፍርድ ቤት ሄደህ ስትክድ እንዲህ ብለህ ጠይቀው እየተባልክ እኮ እንደገና ተመልሰህ መጥተህ ስትቀጠቀጥ የምትልበት የምታርበት ነው ማዕከላዊና። የማዕከላዊን ሳነሳው እንግዲህ ያው ብዙ ነገር ነው ያለው፣ በጣም ብዙ ነው ያለፍንበት።
በአማራ ክልል የማዕከላዊ ጎንደር የሚባለው በአሁኑ አጠራር ቀደም ሲል ሰሜን ጎንደር ሊባል የነበረው ወይ ደግሞ የጎንደር ክፍለ ሀገር ወደ ጭልጋ አካባቢ ያለው በተለምዶ ሰሊጥ የሚመረትበት አካባቢ ወደ ሱዳን የሚሄድበት ኮሪደር አካባቢ ነው እና እዛ አካባቢ የተነሳ ግጭት አለ። የቅማንት ማንነት አስመላሽ ኮሚቴ ነው የሚባለው መሰለኝ እንግዲህ ስሙን በትክክል ባላውቀውም እንግዲህ በሱም በተመለከተ ሰሞኑን በአማራ ክልል ቀውስ ተፈጥሯል፣ ረብሻ ተፈጥሮ ብዙ ሰዎች ሞተውበታልና እንዲሁም ማንነትን መሰረት ባደረገ መልኩ አማራዎች ላይ በተለየ መልኩ መኪናቸውን ማቃጠል፣ ወደ ገደል መስደድ፣ ሰዎቹን ከትክቶ መግደል ምናምን በአሰቃቂ ሁኔታ መግደል ጨምሮ ተካሂዷልና ይሄን በተመለከተ ችግሩ እንዴት ሊመነጭ ቻለ? ራሱ የአዴፓ ችግር ነው? የቅማንት ጥያቄ ተገቢ ጥያቄ ሆኖ ስላልተመለሰ ነው ወይ ሶስተኛ ወገን ስላለ ነው ይሄ ነገር የተፈጠረው ብሎ ያስባሉ? እርስዎ ከየትኛው?
ይኸው እንግዲህ ቅድም እንዳልኩህ የህወሓት የሻዕቢያና የኦነግ አነሳስ በመጀመሪያ ደረጃ ጠላቴ ብለው የፈረጁት ህዝብ አለ። ያ ህዝብ ደግሞ አማራ ነው። አማራ ጠላታችን ነው። አማራ አውሬ ነው። አማራን ስናሸንፍ፣ አማራን ስናጠፋ እንኖራለን የሚል አስተሳሰብ ይዘው ጠመንጃ ይዘው የመጡ ሰዎች ናቸው እነዚህ ሰዎች። ስለዚህ የአማራን ህዝብ ለማጥፋት በብዙ ነገር ሞከሩ። እንዳልኩህ ከ1983 84 ጀምሮ በጅምላ ከነነፍሱ ገደል መስደድ፣ በአሰቦት ገዳም በሳት ማቃጠል፣ በአርባ ጉጉ ያን ሁሉ ጉድ ከነነፍሱ ገደል መስደዱ፣ በበደኖ ከነነፍሱ ገደል መስደድ፣ በአርሲ ሆዱን በሜንጫ እየተዘነጠለ ነፍሰ ጡር ምንድን ያረገዘችው የነፍጠኛ ልጅ ሴት እየተባለ የተፈጸመ ሴቶቹን እናቶቻችንና እህቶቻችንን ባሎቻቸውና ወንድሞቻቸው ፊት መድፈር፣ ይህ ሁሉ ግፍ የተፈጸመው የአማራን ቅስም የአማራን ህልውና ማድከም ማጥፋት የሚሉት ስትራቴጂያቸው ነበር። እሱ እንግዲህ በነ ፕሮፌሰር አስራትና በሌሎቹ ቆራጥ ሰዎች ለጊዜው ለዓለም ህዝብ ስለደረሰ ግፉ በደሉ ያ ስለደረሰ ብዙ ሊያስኬዳቸው ስላልቻለ ውስጥ ውስጡን ሲያጠፉት የነበረው ህዝብ ቁጥሩ የትየለሌ ነው። አሁን እንግዲህ ቅማንት ላይ የሚነሳው ጉዳይ አማራ ክልል ስትሆን አንድም ሰው ብትሆን የሌላ ቋንቋ ተናጋሪ ከሆንክ እንድትነሳ ይፈለጋል። የአካባቢ ሰላም እንዳይኖረው፣ ልማት እንዳይገባለት፣ የአካባቢው ህዝብ ተረጋግቶ ኑሮን እንዳይኖር፣ አካባቢውም ተቆጣጥሮ ሰላሙን አስጠብቆ እንዳይኖር ይሄ ይፈለጋል። አሁን የቅማንት ጉዳይ እንኳን ለጸብ እንዲያው እንኳን ለጸብ እንዲህ አሰቃቂ ለሆነ ግድያ ሊያደርስ ቀርቶ እንደው ፊት እንኳን ተዟዙረህ ለመሄድ እንኳን የሚያበቃ ነገር አይደለም። እውነት ለመናገር እኔ ከብአዴኖች ብዙ አልቀበላቸውም። በጣም ብዙ ስህተት አለባቸው። ዲሞክራሲን ለአማራ ህዝብ አላሰፈኑለትም፣ ልማት አላመጡለትም። በመላ ሀገሪቱ ካሉት ክልሎች ውስጥ እንደ አማራ ክልል በልማት ወደ ኋላ የቀረ፣ በጤና ወደ ኋላ የቀረ ህዝብ ክልል የለም። ይሄም የነበሩት አመራሮች አሽከሮች ስለነበሩ ህወሓት በሚተነፍስ ሰዓት የሚተነፍሱና ያንን ደፍረው ለማድረግ የማይችሉ በአብዛኞቹ ደግሞ የአማራ ልጆች ስላልሆኑ ወኪሎቹ ያ በመሆኑ ጉዳት ሲደርስበት የነበረ ህዝብ ነው። ብአዴን ግን ምንም ይሁን ምን ያደረገው ነገር ሲታይ ለአርጎባ አለ፣ እዚህ ሰሜን ሸዋ ውስጥ አርጎባ የሚባል አለ፣ ከሚሴ አካባቢ ደግሞ ኦሮሞ አለ። ለነዚህ የሰጠው ምላሽ ለአገው ማህበረሰብና ለዋግምራ የሰጠው ምላሽ ስታይ የዲሞክራሲ principle የተተገበረበት አካባቢ ነው ማለት ትችላለህ።
ወግምራ
መጥቶ ደግሞ ለቅማንትም የተሄደበት ሂደት ምርጫ እኔ ቅማንት ነኝ ብሎ ያለው እኔ ቅማንት አይደለሁም ያለውም ምርጫ ቀርቦለት ምርጫ ተካሂዶ ቅማንት የሆነው ቅማንት እንዲሆን አማራ የሆነው ደግሞ አማራ እንዲሆን ምላሽ የተሰጠበት አካባቢ ነው የሚባል ማጋነን አይደለም። ይሄ እውነት የሆነ ነገር ነው። ያየነው ነው፣ የምናውቀው ነው። ምላሽ ተመልሷል። ታዲያ ለምንድን ነው አሁን ግጭቱ የሚመጣው? ትል የቅማንትነት ጥያቄ ጉዳይ አይደለም። እንደተባለው ቅድም ሌሎችም እንደሚሉት እኔም ቅድም እንዳልኩ የአማራ ሕዝብ ተረጋግቶ መኖርን በማይፈልገው የህወሓት ተልእኮ እጃቸውን እዚያ ውስጥ አስገብተው እንደፈለጋቸው ገንዘብ እየሰጡ መሳሪያ እየገዙ ምሽግ እንዲመሽጉ ስልጠና እንዲሰጧቸው እየሰጧቸው የተደረገ ነገር ነው። ይሄንን ደግሞ ብአዴን ያውቃል። አሁን ያለው ኢዴፓ ማለት አዴፓ ያውቃል በደንብ። ለምን ያንን ነገር ተከላክሎ ህዝቡን አስተባብሮ ይሄ ነገር ለምን ይሆናል ብሎ የማያደርግበት ምክንያት ብቻ ነው ግራ የሚገባኝ እንጂ የሶስተኛ ወገንማ በትክክል አለበት። እነዚህ የቅማንት ህዝብ አሁን ከአማራ ህዝብ ጋር የሚያነሳው ጥያቄ የለውም። ጥያቄው ተመልሶለታል። እዚያ ውስጥ እንግዲህ የክፍለ ሀገር ጥያቄ ሊጠይቅ አይችልም መቼም። ዙሪያውን በአማራ የተከበበ ነው። ዞሮ አካባቢዬን በራሴ ላስተዳድር፣ አካባቢዬ በራሴ ላልማ፣ ማንነቴ ይታወቅልኝ ነው አይደል? ይሄ ጥያቄ። እነዚህ ጥያቄው ደግሞ መልስ አግኝተዋል። በትክክል በምናውቀው ደረጃ መልስ አግኝተዋል። አሁን የሚሏቸው 3 ቀበሌ 2 ቀበሌ የሚሉት ደግሞ እነዚህ ደግሞ በራሳቸው ጊዜ አይደለንም እኛ ቅማንት አይደለንም ብለው ደግሞ መልስ የሰጡበት ሂደት አለ። ከራሱ ከህዝቡ እኔ አይደለሁም ካለ በግድ ሁን ልትለው አትችልም። ስለዚህ የቅማንት ጉዳይ የህዝቡ ጥያቄ ጉዳይ ሳይሆን እነዚህን የማንነት አስመላሽ ኮሚቴ የሚባሉ ወይም ደግሞ የማንነት ጥያቄ ኮሚቴ የሚባሉ የቅማንት ኮሚቴዎች እነሱን ከውስጥ አግራቤት እያደረጉ እነሱን ከዚያ እየቆሰቆሱ የሚያደርጓቸው እነሱ ነው። ግን እነሱ ቀርቦ አሁን ቢጠየቁ ምንድነው ችግራቸው ተብለው ቢጠየቁ ምንም የለም፣ ግን የሚጠይቅም የለም። አዴፓ ደግሞ አንድም ሰው ሳይሞት ባለው የአማራ ህዝብ ጥንካሬ፣ ባለው የአማራ ህዝብ ፍትህ አዋቂነት፣ ባለው የአማራ ህዝብ ሩህሩህነትና አቃፊነት አኳያ ሽማግሌዎች ሄደው ምንድነው ችግራችሁ ተብለው ቢጠየቁ አንድም መልስ የለም። አዴፓ ይህንን ህዝብ ይዞ አንድም ሰው ሳይሞት ሰውን ማዳን ይችል ነበር። አዴፓ የሚደርሰው ሰው ከሞተ በኋላ ነው። ስለዚህ አዴፓ ባለስልጣን ውስጥ ይሄንን ነገር ደግሞ ከህወሓት የሚላላክ ባለስልጣን ያለ ይመስለኛል እኔ ሳይ። ለምን በአጭሩ ማቆም ይችላል። ምነው ሌላው ክልል እንደዚህ አይደረግ? 17፣ 18፣ 20 ሚሊዮን እኮ ህዝብ የአማራ ህዝብ እኮ ሌላ ክልል ነው የሚኖረው። ኦሮሚያ አካባቢ ከ15 ሚሊዮን ያላነሰ ህዝብ አለ። እንኳን አይደለም ማንነቱን ሊያነሳ በአንድ ቀበሌ ላይ እንኳን አንድ ሰው ተመርጦ አያውቅም። እንኳን አይደለም የማንነት ጥያቄ ሊያነሳ አማራ ነኝ ብሎ እንኳን አንገቱን ቀና አድርጎ አይሄድም። ደቡብም እንደዚያው፣ ሶማሌ ክልልም፣ ጋምቤላም፣ ቤንሻንጉልም ይኸው። ቤንሻንጉል እንደውም ከቤንሻንጉሉ ህዝብ እኮ አማራው ይበልጣል በቁጥር። እንኳን የማንነት ጥያቄ ሊያነሳ እኔ አማራ ነኝ ብሎ እንኳን አይልም። እሱ የሚፈልገው እንደ ማንኛውም ሰው ሰርቶ መኖር፣ ከማንኛውም ማህበረሰብ ጋራ በባህል፣ በእምነት፣ በአኗኗር ተሳስሮ መኖር ነው የሚፈልገው። አሁን ሁሉም የሚያማስሉት ቅድም ያልካቸው ሚዲያዎቹ ሳይቀር እነ ኦኤምኤን ሳይቀሩ እነ ታዲያስ እነ ድምፀ ወያኔ እነ ትግራይ ቴሌቪዥን ሳይቀር ይሄን የሚያደርጉት አማራ ክልል ሰላም እንዳይኖር ትላንትና ይዘውት የመጡት አጀንዳ እንጂ ዛሬ የተፈጠረ ነገር አይደለም።
በተቀናጀ መልኩ ነው ደግሞ በነገራችን ላይ
አሁን ሰው ዛሬ የመጣ ይመስለዋል።
ይሄ ምንድነው?
ዛሬ አይደለም። ትላንት ይዘውት የመጡት ነገር አለ። አሁን እየተፈጸመ ነው ያለው። የቀበሩ ፈንጅ ነው እየፈነዳ ያለው እንጂ ዛሬ በድንገት አልመጣም። ስለዚህ ይሄንን በተቀናጀ መልኩ የአማራ ህዝብ ወጣቱም፣ አክቲቪስቱም፣ ጋዜጠኛውም፣ የህግ ባለሙያውም፣ ፖለቲከኛውም ያንን አካባቢ ሰላም የማስጠበቅና ወደ ነበረበት ክብሩና ቁመናው የመመለስ ኃላፊነት አለበት። ለማንም የሚሰጥ አይደለም። አሁን ለአዴፓ ለአንድ ፓርቲ የሚሰጥ ጉዳይ አይደለም። የአሁኑ ጉዳይ የህዝብ ጉዳይ ነው። የጋራ ጉዳይ ነው። የህልውና ጉዳይ ነው። ህልውና ደግሞ ያንተም የኔም የሌላውም ህልውና እኩል ነው መከበር ያለበት።
እሺ
ህልውናችን የሚጣሰውም ደግሞ በጋራ ነው። ምን ይላል የሀገሬ ሰው? ዞሮ ዞሮ አህያ ጅብ ናት ይላል። ሰው ያልገባው ዛሬ በገንዘብ እየተገዛ ይሄን የሚያደርገው አብሮ ከነሱ ጋር በስልጣንም የሚሞዳሞደው ያንን ህዝብ ከጨረሱና ካዳከሙ በኋላ መልሰው እነዚህ ሰዎች ጋር መምጣታቸውን አልተረዱ። አዩ አልተረዱ። ጠላትህ እስከ መጨረሻው ሊያጠፋ ሲፈልግ ዛሬ በገንዘብ እየገዛ ያሰርሃል፣ ያስገድልሃል፣ ወንጀል ያሰርሃል። ነገ ደግሞ ሌሎችን ሲጨርስ አንተ ጋር መጥቶ አንተን የማያጠፋበት ምክንያት የለም።
እሺ፣ አቶ ማሙሸት አሁን ወደ ጥያቄዎች እዚህ ከመልሶ ላይ አንድ ጥያቄ ላንሳ እስኪ። የህወሓት ወይ ደግሞ ትህነግ በሚባል ስሙ የነበረበት ጊዜ በ1968 ዓመተ ምህረት ያወጣው ማኒፌስቶ ላይ ጠላታችን ጨቋኟ አማራ ነች፣ አማራን ማህበራዊ እረፍት እንዳታገኝ እናደርጋለን፣ ደግሞ ማህበራዊ እረፍትን እነሳታለን የሚል ሀረግ ተሰፍሮበት እናገኛለን። ስለዚህ አሁን እርስዎ የሚሉኝ በቅማንት ጉዳይ በህወሓት ተልእኮ እየተሰራ ነው እያሉኝ ነው። ስለዚህ ሁለቱ ነገር ሳያይዛቸው ህወሓት እንደዚህ ካደረገ የዛ የማኒፌስቶ አካል ነው ብዬ እንድቀበል እኔ እገደዳለሁ በእርስዎ ምላሽ መሰረት። እርስዎስ እንደዛ ነው ብለው ያምናሉ?
በመጀመሪያ ደረጃ እኮ በ1968 ዓመተ ምህረት በማኒፌስቶቸው ላይ ያሰፈሩት ሐሳቡ ሰፍሯል።
ያ ሐሳብ አሁን ዛሬ በድርጊት እየተፈጸመ ነው ያለው። ድርጊቱ እየተፈጸመ ነው። አንድ ነው። አየህ፣ እነሱ ለብዙ ዓመት በዚህ ሀገር ላይ በስልጣን ላይ ቆይተን እስከ መጨረሻው ድረስ እነ አቶ ስብሃት ነጋ፣ እነ ሳሞራ የኑስ፣ እነ አቶ መለስ፣ እነ አቶ አባይ ፀሐዬ እኮ እነ ተፈራ ዋልዋ ጭምር የአማራ ወኪል ነኝ የሚለው እኮ የአማራውን አከርካሪ ሰብረነዋል።
አባይ ፀሐዬ
ቃላታቸው እኮ ይሄ ነበር፣ ፉከራቸው ይሄ ነበር እኮ። እሱም ብቻ አይደለም፣ በእምነቱ ሳይቀር የአማራ መወሸቂያ የሆነውን የኦርቶዶክስ ተዋህዶ እምነት አከርካሪውን ሰብረነዋል፣ እንዳይነሳ አድርገነዋል። ይሄ እንግዲህ በአደባባይ ያሉትን ነው፣ በአደባባይ የተናገሩትን ነው። ስለዚህ የ1968ቱ ሐሳብ ወረቀት ላይ የነበረው ሐሳብ ዛሬ ምንም እንኳን እዚህ ስልጣን ላይ አሁን ቆይተው ይህንን ነገር እስከ ፍጻሜው ሊፈጽሙ ባይችሉትም እነሱ በቀበሩት ፈንጁ እንግዲህ አንዱ የቅማንት ነበር። አማራ ለመበታተን አንዱ ቅማንት ነው። ሌላኛው አገው ብሎ ነበር። አገው ከአማራ ሕዝብ ጋር እኔ ወንድማማች ነኝ ብሎ ስለኖረባቸው ነው። ሌላኛው ከሚሴ አካባቢ የሚነሳ የኦሮሞ ጉዳይ ነው።
ስለሱ መለስበታለሁ።
አዎ፣ እና ይሄ ነው እንግዲህ አሁን የተቀበረው ፈንጅ እዚያም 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 እየፈነዳ የአማራን ሕዝብ እረፍት መንሳት፣ እረፍት ስነሳው ሽብር ውስጥ ስከተው ህዝቡ ተረጋግቶ ስራ አይሰራም፣ ምርት አያመርትም። ከዚያ በኋላ ምን ይሆናል? ድሃ ይሆናል። ድሃ ስትሆን ደግሞ ምን ደግሞ ተጠቂ ነው የምትሆነው፣ ተገዢ ነው የምትሆነው፣ ታዛዥ ነው የምትሆነው። የሚፈልጉት ይሄንን መፍጠር ነው። እነሱ አሁን እያደረጉ ያሉት ይሄንን ነው እንጂ ሌላ ታምር ምንም የቅማንት እዚያ ውስጥ ትልቅ ሆነ ትንሽ ሆነ የሚያመጣው ለውጥ የለም። ቅማንት ደግሞ ከአማራ ህዝብ ጋር የተዋሃደ ህዝብ ነው። ችግሩ የእነዚያ ሰዎች የተላላኪነት ጉዳይ የመልእክት ጉዳይ ካልሆነ በስተቀር ለቅማንት የአማራ ህዝብ ነው ወንድሙ አስጠግቶት የኖረው። እንደውም ከመጡ በታሪክ ሂደትም ከመጡ ደግሞ አስጠግቶት የኖረው ያ ህዝብ ነው። ዛሬ ሌላ ህዝብ ነን ብለው ካሉም ይህን ያህል ሺህ ዓመት ያቆየው አብሮ የኖረው ከዚህ ከአማራ ህዝብ ጋር ነው እንጂ ከሌላው ህዝብ ጋር አልነበረም። ዛሬ በወፍ በረር በሚዲያዎቻቸውም በፖለቲካውም በገንዘባቸውም በጠመንጃውም ሊያግዟቸው ቢሞክሩም ወንድማቸው የአማራ ህዝብ እንጂ የሌላው እነዚህ ሊያግዟቸው የሞከረው ህዝብ አልነበረም ወንድማቸው። የቅማንት ህዝብ ለቅማንት ህዝብ ማለት የምፈልገው ለራሱ ለኮሚቴው ማለት የምፈልገው ወንድምህን እህትህን እየገደልክ የምታመጣው ለውጥ የለም። ዛሬ ከጎንህ ያሉት ሰዎች ነገ አይኖሩም። እናንተ ግን አብራችሁ ነዋሪ ናችሁ። አብራችሁ በመኖር ብዙ ነገር አሳልፋችኋል። ወደፊትም ደግሞ አብራችሁ በመኖር የምታሳልፉት ብዙ ነገር አለ። ስለዚህ የቅማንት ህዝብ በትክክል ጥያቄው የኔ አይደለም የሚል አስተሳሰብ ላይ ከደረሰ እዚያ ውስጥ ያሉትን የገዛ ልጆችም ቢሆን ለሰላሙ ሲል፣ ለአብሮ መኖር ሲል፣ ለአማራ ህዝብና ለቅማንት ህዝብ ህልውና ሲል እዚያ ውስጥ የሚበጠብጡትን ሰዎች ወይም ደግሞ ይሄን ነገር የሚያደርጉትን ሰዎች አጋልጦ መስጠት መቻል አለበት። ያኔ ችግሩ ይወገዳል። ያኔ የመብት ጉዳይ፣ የዲሞክራሲ ጉዳይ፣ የጥቅም ጉዳይ እንደሌላው አማራ ለምን አልታይም፣ ለምን ይሄ ጎደለብኝ ብሎ መጠየቅ ይችላል። ይሄንን ነው አዴፓም ይሄን ነው ማድረግ ያለበት። ለአንዴና ለመጨረሻ ጊዜ ችግሩን አውቆ ነቅሶ ማውጣት መቻል አለበት እንጂ በመደናበር ችግር ሲነሳ ሰራዊት እያዘመትክ፣ ችግር ሲነሳ ታጣቂ እያስኬድክ፣ እንደገና ደግሞ በረድ ሲል እንደገና ታጣቂን እያወጣ ልታደርግ አትችልም። የሚሞተው ሰው ነው፣ የሚወድመው ንብረት ነው። ከዚህ አኳያ የህዝቡ መቀናጀት ወሳኝ ነውና እኔ ቅማንቶቹ በዚያ ቢያደርጉ፣ ህወሓቶቹም ቢሆን አሁን የኦነግ ጽንፍም ቢሆን የማይጠቅም ስራ ነው የሚሰሩት። ለሀገር አይበጅም፣ ለህዝብም አይበጅም፣ ለራሳቸውም አይበጅም። ዛሬ አንዱ ጠመንጃ ተኳሽ ቢሆንም ነገ ደግሞ ይተኮስበታል። ዛሬ ገዳይ ቢሆንም ነገ ሟች ይሆናል። የተረኝነት ጉዳይ ማቆም አለበት። ሀገር አለችን ኢትዮጵያ የምትባል ሀገር። በዚች ሀገር ላይ ዜጎቿ በእኩልነት መንፈስ መኖር መቻል አለባቸው። የአማራ ህዝብ ደግሞ ትንሽ ህዝብ አይደለም። በኢትዮጵያ ውስጥ ካሉት በቁጥር ትልቁ ህዝብ ነው። ዛሬ ህወሓት የሰጠንን ቆጠራ ይዘን አይደለም ትንሽ ነው የምንለው። ቢቆጠር እያንዳንዱ የአማራ ህዝብ በእያንዳንዱ ክልል ላይ ያለው የአማራ ህዝብ ቁጥር በትክክል ቢቆጠር ብዙ ቁጥር ያለው የአማራ ህዝብ ነው። ከዚያ ቀጥሎ ኦሮሞ ህዝብ ነው። ስለዚህ ዛሬ አሳዳጅ የሆነው የሌላው ህዝብ የአማራን ወንድሙን ህዝብ እህቱን ህዝብ ከማሳደድ አብሮ የኖረባቸው ዘመናት ብዙ ናቸው። አሁን የተዘራለት የዘረኝነት መርዝ፣ የጥፋት መርዝ የማይጠቅምና እስከዛሬ የሚሄድንበት 27 ዓመት 28 ዓመት ሙሉ ከጥሩነቱ ይልቅ negative ጎኑ የሚያመዝን ስለሆነ ይህንን ተረድቶ በጋራ የምንኖርበት ቢሆን ነው የምለው። በዛ
የመላው ኢትዮጵያ አንድነት ድርጅት መኢአድ ሊቀመንበር አቶ ማሙሸት አማረ ከሰፊው ልምዶና እንዲሁም ደግሞ ከወቅታዊ የሀገሪቱ ሁኔታ ተነስተው ለሰጡን ሰፊ ማብራሪያ ከልብ እናመሰግናለን። እግዚአብሔር ባርክዎት። እናመሰግናለን።
እሺ።